Al Hakithio.
ያለፈው ህይወትሽ ምን ሃይማኖት ተከታይ ነበርሽ? በምን ምክንያት ያንን ሃይማኖት ሳትቀበዩ ቀረሽ? አይነት ጥያቄዎችን ብትነካኪልኝ ደስ ይለኛል። Thank you.
መርሃባ። እሺ፣ ያው በበፊት እምነቴ ኦርቶዶክስ ነበርኩኝ እና እስከ ያው ለአቅመ ምንድን ነው የሚባለው እስከምደርስ ድረስ ዘማሪ ነበርኩኝ። ቤተክርስቲያን ውስጥ አገለግል ነበር፣ ሰንበት ትምህርት ቤት ውስጥ። እና የመጀመሪያው ጥያቄ like አላ እውነት ከሞት በኋላ ይሄ life የሚባለው ነገር አለ? ከሞትም በኋላ ገነት እንገባለን ወይ? ገነት ደግሞ የምንገባ ከሆነ በምን አይነት መልኩ ነው ገነት የምንገባው? እና አውፉ በይኝ እሺ፣ office ስለሆንኩኝ እየተሯሯጡ ነው ህፃናት። ሲቀጥል ደግሞ እውነት ፈጣሪ የሚባለው አካል አለ ወይ? እኔ የሆነ ሰዓት ላይ ወዴት ሄጄ ነበር መሰለሽ? ይሄ like ማለት ባልፈልግም አሁን ላይ like ይሄ ኢሉሚናቲዝም የሚባለው ነገር በጣም የሚስበኝ ነበረ እና የሆነ ራሴን በ surgery መቀየር ፈልግ ነበረ። በጣም በቃ ይሄ አሁን ላይ ቲክቶክ ላይ የምታያቸው ከሆነ ወላሂ የሆነ ራሳቸውን ወደ እንስሳነት ለመቀየር፣ ራሳቸውን የሆነ አላ የሚያስጠላ ነገር ለማድረግ ምናምን እኔ ከነሱ መሀል አንዷ ነበርኩኝ። አልሐምዱሊላህ አሁን ላይ ግን እና የሆነ ሰውነቴ ሙሉ tattoo መሰራት ፈልግ ነበር። ብቻ ይሄ ሰው ሲያየኝ የሚፈራኝ ሰው መሆን ፈልግ ነበረ። የሆነ አላ በቃ ማስጨነቅ፣ ሰውን መጉዳት ምናምን የመሳሰሉት ነገር ደስ ይሉኝ ነበረ። ለምን ወደዛ ሄድሽ ካልሽኝ ደግሞ ብዙ ጊዜ ይኸውልሽ ገዳማት ላይ ሄድ ነበር። ክረምት time ኤን የማሳልፈው የተለያዩ ቤተክርስቲያኖች በመሄድ ነበረ። እዛ የሆነ ጠያቂ ሰው ታውቂያለሽ? ውሃ ለምን ቀጠነ ብዬ ልጠይቅሽ እችላለሁ። ለምን ይሄ እንደዚህ ሆነ ብዬ ልጠይቅሽ እችላለሁ። ብዙ ነገር ልጠይቅሽ እችላለሁ። እና ብዙ ጊዜ ቆሌን ነው የሚገፉት። ዝም በይ አንቺ እንደዚህ አይባልም። የመጀመሪያው ጥያቄ ስዕልም ማንሳለው ነው። ስዕላት የሚባሉት ነገር፣ ምስል አድኖ የሚባሉት ነገር ምናምን ነገር እነዚህ ነገሮች ከየት መጡ? እኔ like ስለ ቅዱስ ገብርኤል ሳቅ ስማር ቅዱስ ገብርኤል ከ600 በላይ ክንፍ ያለው፣ የእሱ ክንፍ አንዱ ክንፍ ወደ ምድር ቢመጣ ዓለምን ሙሉ እንደሚጠቀልላት፣ በጣም ግዙፍ እንደሆነ ነው የማውቀው። ከዛ ሌላ ቦታ like የሆነ ቤተክርስቲያን ስትገቢ ምናምን ተስሎ ታገኘዋለሽ። ስዕል ማለት ደግሞ አንቺ ያንን ሰው ያንን አካል አይተሸዋል ማለት ነው። አስቢው፣ መመሰል ማለት እኔ እንጃ አላውቅም፣ እሱ ነው እንደማለት ነው አይደለ? ግን ይሄንን ነገር የመጣው ከየት ነው? ሲቀጥል ደግሞ እንሳላለን አይደለ? እንሳላለን አይደል? ይሄ የሆነ ስለት የሚባል ነገር አለ። ገብርኤል እንደዚህ እንዲያደርግልኝ፣ ሚካኤል እንደዚህ እንዲያደርግልኝ ምናምን ነገር እያልን እንሳላለን። እና አሁን አንዱ ጋር ተስለሽ አንደኛው አይደብረውም ወይ? ሁሉም ተአምር ማድረግ የሚችሉ ከሆነ ፈጣሪ የሚባለው አካል የትኛው ነው? አሁን እኔ ለአርሴማ እሳላለሁ፣ ለገብርኤል እሳላለሁ፣ ለሚካኤል እሳላለሁ። ከዛ ደግሞ ስለቱን ካላስገባሽ ደግሞ መጥፎ ነገር ይደርስብሻል ትባያለሽ። እነዚህ ጥቃቅንና አነስተኛ የሆኑ ጥያቄዎች ናቸው በቃ እኔን እያናወዙኝ የመጡት ማለት ነው። ይሆናላ ይሄ ምንድን ነው ስሙ? በኋላ ስም ጠፋኝ። ብስሚላህ፣ ንስሐ ግቡ፣ ንስሐ አድርጉ ምናምን የሚባል ደግሞ ትልቁ ጥያቄ አለ። አንቺ ለሰው ትሄጂና የሰራሽውን ዝሙት፣ የሰራሽውን በደል፣ የሰራሽውን ኃጢአት ታወሪያለሽ፣ ትናዘዣለሽ ምናምን። እኔም ሰው ነኝ፣ አንቺም ሰው ነሽ። እዚህ ጋር የንስሐ አባት የሚባለውም አካል አረረም መረረም ምንድን ነው? ሰው ነው፣ መልአክ አይደለም ይሄ ሰው። ከዛ በኋላ እሱ ከፈጣሪው ጋር የሚደዋወል ይመስል ቶሎ ብሎ ምን ይልሻል? በቃ ስገጂ፣ ለእኔ ኩንታል ጤፍ አስገቢልኝ፣ እንደዚህ አድርጊልኝ ይልሻል። በዛ መማርሽን እርግጠኛ ነሽ? እኔ እርግጠኛ አይደለሁም። አስቢው፣ እኔ እንዴ ስንትና ስንት ወንጀል ሰርተሽ ምናምን 20 ስገጂ፣ ለእኔ ፈረሱላ በርበሬ ታስገቢልኛለሽ፣ 2 ቀን ጹሚ ምናምን ትባይና ከዛ ታበሰልሽ። አንደኛ ነገር እንዴት ነው እንዲህ አስተግፊሩላህ፣ ሌላ ነገር ላወራ ነበረ ወላሂ ይሆናላ። እኔ አሁን የተለያዩ ብቻ ወደ እስልምና ደግሞ ስመጣና ትልቁ መልሴ የነበረው ምን እንደሆነ ታውቂያለሽ? ንስሐሽ ለጌታሽ ለአላህ እንጂ ለፈጠረው ባሪያ አይደለም።
እዚህ ጋር ሰው ነሽ፣ የፈጠረሽ ደግሞ ልታጠፊ ነው። አጥፍተሽ ደግሞ ወደ እሱ እንድትመለሽ ነው። አላህ እኛን የፈጠረም ማለት ነው። እኔ እንትን ማለት እኔ እንደገባኝ አፉ በሉኝ የማበላሸው ነገር ካለ፣ ግን አጥፊ መሆኔን ያውቃል። ምህረትን ደግሞ የሚሰጠኝ እሱና እሱ ብቻ ነው። መመለሻዬ ወደ እሱ ብቻ ነው። ለሰው ሄደሽ የሰራሽው ሰው ወላሂ እንዴ እዚህ ጋር ሄደሽ ንስሐ የገባሽለት ሰው ነገ እዛ ጋር ዞር ብሎ እንደ አላህ ለማውራቱ ምን እርግጠኛ ነሽ? እርግጠኛ የምትሆኝበት አህዋል የለም። እንዴ እኔ የሆነ ማለት ፋይል ማውጣት ባልፈልግም ግን የሆነ ጊዜ ላይ እንደዚህ ንስሐ ምናምን እየገባው እኔ ንስሐ ልገባ ስል ማለት በጣም በቃ የነበርኩበት situation ታመሜ ነበረ ምናምን ተስፋ መቁረጥ ውስጥ ነበርኩ ምናምን ነገር። እና ምን አለኝ መሰለሽ አባ ሲያጽናኑኝ የሌላ ሴት ንስሐ የገባችውን ታሪክ አንዲት ልጅ ነበረች ብለው ተረኩልኝ ማለት ነው። እና like ወላሂ ነው የምልሽ በቃ ብዙ ነገሯን የነገሩኝ። ልጅቷን finally አላቃትም፣ ግን እኔ አስቢው እኔም ዛሬ ላይ ንስሐ የምገባለት አካል ዞር ብሎ ደግሞ ነገ አንቺ ንስሐ ሲያስገባሽ የእኔን ኃጢአትና ነውር ለአንቺ ይነግርሻል ማለት ነው። ሌላኛው ደግሞ ዞር ስትይ የመርያም ስዕል አለ ወይም ደግሞ የድንግል ማርያም ስዕል አለ። ቆይ አንዴ፣ ይህ ስዕል like መርያም ሂጃብ ለብሳ ጫማዋ ራሱ በጣም ተሸፍኖ በቃ አደብ ባለው አንገቷን ደፍታ ብዙ ቦታዎች ላይ ያለው ይሄ ነው አይደል? አንዴ የማይመች ቦታ ላይ ነኝ። አፉ በል።
ችግር የለውም። Take your time። እሺ ረጋ እያልሽ የትም ስለማልሄድ ስራዬም እዚሁ ስለሆነ ያው ሽቲ ድሪያ አባያ ምናምን እየሸጥኩኝ ነው የምንጫወተው። በመሀል በመሀል ማስታወቂያ እንሰራለን። አንቺ እስከምትመለሽ በጣም interesting አታስቢ።
እውነት ነው እያስታወቅሽ።
የሽቲ ድሪያ አባያ፣ ቀሲድ ምንድን ነው የወንዶች ቶቦች የምትፈልጉ ሰዎች ከውስጥ contact አድርጉኝ። አሁን ታሪኩ interesting ስለሆነ እሺ እንቀጥል። ስትመለሽ anytime እሺ መመለስ ትችላለሽ ወደ ሀሳብሽ። By the way ንጽጽር እያደረግን አይደለም people። እዚህ ቤት አሁን ስለ ክርስትና ተነሳ ምናምን እንዳትሉ። እሷ የራሷን journey ነው የተናገረችው። እኛ ቤት አሁንም ቢሆን ንጽጽር አይቻልም። እሷ ያለፈችበትን የግሏን journey፣ የገጠማትን ገጠመኞች፣ የፈለገችውን ፍለጋ ነው እንጂ እያነጻጸርን አይደለም። እኛ እዚህ ቤት ስለ እስልምና ትምህርት ብቻ ነው የምንማርበት። የራሳችሁም ካለ መታችሁ ብትነግሩን we don't mind፣ የመስማት ችግር የለብንም። የትኛውንም ነገር ይሄኛውንም ከአንዱ የህይወት journey ያቸው መሀል እየሰማን ነው ብላችሁ በዛ ውሰዱት። ምክንያቱም አንድ ሰው ሁለት ሰውም ራሱን መፈለጊያ መንገድ ሊጠቅመው ስለሚችል ማለት ነውና ጀግና ነሽ። እሺ፣ በጣም እየተደመምኩኝ ነው። ብዙ እውነትም እንቀጥል። የነሳ አለባበስ ጋር ነው የቆምሽው።
አዎ፣ እና like ብዙ ጊዜ እንትን ነኝ አንዳንዴ ማለት ነው እንደ መደነሴ አይደለሁም። ነሸጥ ሲያደርገኝ የሆነ መጽሐፍ ነበረ አንድ ቤት እንደዚህ እንዳልኩሽ ገዳማት ላይ እንዞራል እና የተገኘ መጽሐፍ ይገዛል እና በቀን ውስጥ still መጽሐፉን አለ መሰለኝ ጠዋት 3 ሰዓት ይጸለያል፣ ከዛ 6 ሰዓት ይጸለያል፣ 9 ሰዓት የሚጸለይ ጸሎት አለ ምናምን ነገር ነው። የሆነ ሰዓት ላይ መንፈስ ሲመራኝ እነዛን ጸሎቶች ጸልያለሁ። መኝታ ክላሴ ምናምን ነገር የማርያም ስዕል አለ ምናምን እና ለካላ ብዙ ጊዜ አስተውዬ ሳያት የሆነ ስነ ስርዓት ያለው አለባበስ ነው የምትለብሰው። እግሯ አይታይም። የትኛውንም ምስል ሄደሽ check አድርጊ ምናምን ነገር ነው። ከዛ ደግሞ እኔ like some የተወሰነ አመትም ቢሆን ሰንበት ትምህርት ቤት ውስጥ ዘምሬን ያደግኩትኝ፣ ግዕዝ ተምሬን ያደግኩት አልሐምዱሊላ ምናምን ነገር እና ሰንበት ትምህርት ቤት ስንሄድ like ቀሚስ እንለብሳለን፣ ነጠላ እንለብሳለን፣ ፀጉራችንን አናሳይም ምናምን ነገር ስነ ስርዓት እንይዛለን። እና የቤተ ክርስቲያን ዘማሪ ስንሆን ደግሞ still ሰፈር ውስጥ የምንለብሰው አለባበስ አንዳንዴ ያስገርፈናል። አንቺ እንደዚህ ይለበሳል ዘማሪ አይደለሽ እንባላለን። እና like ካላ ብዙ ጊዜ ግራ ይገባኝ ነበረ። ለምንድን ነው ወጥ የሆነ አለባበስ የሌለን? ሙስሊሞች ብዙ ጊዜ የሚገርመኝ like እንደ መርየም ነው የሚለብሱት ምናምን ነገር እና አይገባኝም ነበር። እና አንዳንድ ሰዎች ምን ይሉኛል መሰለሽ፣ ፀጉራቸው በጣም አጭር ነው እና የሆነ ፀጉራቸው በጣም ስለሚያስጠላ ይሸፈናሉ ይሉኛል። እኔ እዛ ጋር የምጠይቀው ምንድን ነው፣ ማርያም ተገልጣ አታውቅም እና ለምንድን ነው እኛ የምንገለጠው? እናታችን አይደለች?
በጣም የምንወዳት የአምላካችን እናት ናት ምናምንና ለምን እንደሷ አንሆንም ምናምን ስባል አይ እንግዲህ አትጨማለቂ እረፊ ምናምን ነገር ነበረ የምባለው ማለት ነው። ከዛ ደግሞ ይሄም አለፈ፣ ምስሎቹ እንዳለ አለፈ ምናምን ነገር ወደ ክርስቶስ ማለት ወደ ኢሳ፣ ወደ ነቢዩላህ ኢሳ ስንመጣ ፊልም በጣም interest ያደርገኛል። እንዳልኩሽ ተዋናይ ነኝ እስከ ዛሬ ድረስ still ነው ወላሂ የሆነ አንድ ያልወጣ sitcom አለ እና በጣም ነው የምሳቀቀው። ያለቀ sitcom ድራማ ነው፣ በፊት ነው የሰራሁት ድሮ እና አሁን ላይ ቢወጣ እፈራለሁ። በጣም ነው የምፈራው። የቴሌቪዥን ድራማ ነው እና ያን ለዛ በቃ ይሆናላ ፊልማ ፊልም ነገር ይስበኛል አያለው እና ያው ይሄ የአሁኑ ጾም ሲገባ፣ ይሄ የፋሲካ ጾም ሲገባ የኢሳ ፊልም ይተላለፋል ማለት ነው። የስቅለቱ፣ የውልደቱ፣ የስደቱ ምናምን ነገር እና በጣም በቃ ይሆናላ አፌን ከፍቼ ነው የማየው ከአመት አመት። ሱብሃናላ እንደኔ የሆነ ቢስሚላ በቃ ጓጉቼ ቀልቤ ቆሞ ነው የማየው ምናምን ነገር ነው። ብዙ ስዕሎች ላይ ሳይ ያ ሰውዬ ነው የሚሳለው። ከዛ ያ ሰውዬ ደግሞ እንዴት አምላክ ፊልም ሰርቷል? የሆነ ጊዜ ላይ ጅል ምናምን እንዳትሉኝ፣ ግን የሆነ ጊዜ ላይ አምላክ በነበረ ሰዓት ካሜራ ነበረ ማለት ነው ምናምን ብዬም ራሴን ignore ያስደረኩበት ሰዓት ነበረ። ለምን በየቦታው ቤተክርስቲያን ውስጥ፣ ቤተ መቅደስ ውስጥ ምናምን ነገር ስዕሎችን ሳይ ያ ሰውዬ ነው የሚሳለው፣ ፊልሙን የሰራው ሰውዬ ማለት ነው። እና አንዳንዴ እንደው አላህ ይል ነበር፣ እንደው ፈጣሪ ምን አለ መርየምን አድር ሆኜ መስራት ብችል ምናምን ነገር እል ነበረ እና በዚህን ያክል ደረጃ ሄዳለሁ ሀሳቤ ማለት ነው። ከዛ ደግሞ like ፈጣሪ አሁን ሰማይን ምድርን የፈጠረ አምላክ፣ እኔና አንቺን የፈጠረ አምላክ፣ ጾታን የፈጠረ አምላክ ብቻ አላቅም still እና እኛ የማናየውን ይሄ ትንፋሻችንን የሰጠን አላህ አንቺ ባሪያውን ለመማር እሱ ዋጋ መክፈል አለበት ብለሽ ታምኛለሽ? ከፈለገ እኮ ማጥፋት ይችላል አይደለ? ለምን የፈጠረው እሱ ነዋ። እሱ ፈጥሮ እሱ ዋጋ መክፈል አይታየኝም። መደብደቡ መሰቀሉ ለአንቺ ሲል ነው ይሉኛል። እኔን ከፈለገ እኮ ይቅር ማለት ይችላል። ይቅርታ እንዳታደርግላት የሚለው አካል የለም አይደለም። እኔም መማር ከፈለገ መውረድም ዋጋ መክፈልም መሰቀልም መደብደብም ይህን ያህል እንትንም ማለት አይጠበቅበትም። ምህረቱ ሰፊ ስለሆነ ይምረኛል። መማር ካለበት ይምራል። አለቀ። እዛ ጋር ስትሄጂ ደግሞ ሌላ ነገር ነው የሚጠብቅሽ። ከዛ ደግሞ ወደ ስላሴ እንሄዳለን ማለት ነው። አንድም ሶስትም ሰንበት ትምህርት ቤት ስማር ነው እና አንድም ሶስትም ናቸው። Like እንትን ድምፄ እንትን እያልኩኝ አይደለም። እሺ like በቃ የሆነ ሳግ እየያዘኝ ስለሆነ ነው። ሚስጥረ ስላሴ ይባላል እና እንዳልኩሽ ደግሞ እኔ የሆነ የመንቀዥቀዥ አመል አለብኝ፣ የመሯሯጥ አመል አለብኝ። ቤተክርስቲያን ውስጥ እንኳን አርፌ አልቀመጥም ምናምን ነገር እና አንድም ሶስትም እንዴት ነው አንድ ነገር ሶስት ይሆናል፣ ሶስት ነገር ደግሞ አንድ ይሆናል? በቃ ያገኘሁትን ቄስ ሁላ ነበር የማደነቁረው እና ሁሉም የሚለኝ አሁን አይገባሽም ነበረ። አብዝቶ መጠየቅ ለቅስፈት ይዳርጋል ይሉኛል ምናምን ነገር ብቻ ብዙ ነገር አለ። እኔ ይሆናላ ሀቁን ለመናገር detail መጽሐፍ ቅዱስ አንብቤ ጥቅስ ጠቅሼ እንደዚህ ንጽጽር ቤት ገብቼ እንደዚህ ተሰዳድቤ ምናምን አይደለም። በቃ ከማየው ነገር እጠይቃለሁ። ከምጠይቀው ነገር ደግሞ የሚመለስልኝ መልስ በቃ ማሻ አላህ ነው። አንፍር አንፍር የሆነ ጥያቄ መልስ ነው የሚመለስልኝ። ከዛ ደግሞ ገነት ጀነት ማለት ጀነት ምን አይነት ናት ወይም ደግሞ ምን አላት ውስጧ ምን አለ ምናምን የሚለውን ነገር ስጠይቅ ክርስትና ውስጥ በቃ ገነት ነጭ ናት የሚሉኝ ሰዎች ናቸው የሚበዙት። ስለ ገነት እኛ የምናውቀው ነገር የለም፣ ግን በቃ ከሞት በኋላ ህይወት አለ፣ ሁሉም ዋጋ ይከፍላል፣ ክርስቶስም ይመጣል፣ በሚመጣበት ሰዓት የፍርዱ ቀን ነው ምናምን ይሉኛል። እና እንደ እኔ የምሄድበት እንዴት አላውቅም ማለት እኔ እንጃ እኔ የሆነ እንዴት ላስረዳሽ ወላሂ የሆነ አንዳንዴ ጥምም ካልኩ የሆነ ጥምም ነው የምለው እና መልሱን እስከማገኘው ድረስ አልፋታም ከማንም ሰው ጋር። ቄስም ቢሆን እኔ ብዙ ቄሶች በኩርኩም ብለውኝ ያውቃሉ። ወላሂ ሰንበት ስማር ይሆናላ ይሄ ስዕል ግን እንደዚህ መሆን ነበረበት ምናምን ካልኩኝ ምን አገባሽ አንቺ አታርፊም እባላለሁ። ከዛ ደግሞ እንዴት ነው ስላሴ ምስጢረ ስላሴ ምናምን ግዕዝ ደግሞ 5% ነበር የምንማረው፣ አሁን ላይ 10 ተደርጓል አለችኝ cousin ኤ። 5% ተፍሲር ማለት ይሄ like ቁርአን ተፍሲር አለ። ከዛ ደግሞ ግዕዝ አትብ ገጽ ምናምን የምታውቂው ከሆነ ክርስቲያን ከነበርሽ እና እናሀፍዛለን፣ ያሳፍዙናል። ተደርድረን ሰንበት ትምህርት ቤት እናሀፍዛለን እሱም ማለት ነው ግዕዙን እና አይገባኝም ነበር እና በጣም ነው የምናደደው። ምን ማለት ነው ይሄ ትርጉሙን ማወቅ ፈልጋለሁ ስል አሁን አይደለም የምትማሪው ይሉኛል። አትጠይቂ ብዙ እባላለሁ ምናምን ነገር ብቻ ወላሂ አሁን ላይ ወላሂ ጠይቅ የነበሩት ጥያቄዎች እና የሚመለሱልኝ መልሶችን ሳይ አላህ በቃ ንፍር ነው የምለው። ወላሂ በዚህን ያክል ደረጃ ለምን እንደዚህ እንደሚሆን ወላሁ አለም። ግን አላህ አንድ ነው፣ ሊወልድም ሊወለድም አይችልም። ሁሉም በእርሱ እጅ ላይ ነው ያለው። የፈለገውን መፍጠር፣ የፈለገውን ማጥፋት፣ የፈለገውን መምራት፣ የፈለገውን ማጥመም ይችላል። ለፈጠረው ፍጡር እኔ እንጃ አላቅም ወላሂ። ብቻ ብዙ ነገር አለ እኔ የማይገቡኝ። እያደግኩ ደግሞ ስመጣ ማለት ነው የሆነ ፊልም ሞሬ በሲዲ ምናምን ተከራይተሽ ማየት ስትጀምሪ፣ ፌስቡክ ምናምን መጠቀም ስንጀምር ደግሞ ይሄ ኢሳን ሆኖ የተወነው ሰውዬ አርጅቶ ምናምን ነገር change ምናምን ነገር ተብሏላ እንደዚህ አይነት ቪዲዮ ተሰርቶ እናያለን ማለት ነው። እና እንዴ እስካሁን በህይወት አለ እንዴ ምናምን ወላሂ የሆነ ብቻ ሳትፈልጊ እብድ ትሆኛለሽ። ሳትፈልጊ ማለት ነው። ፈልገሽ አይደለም እኮ፣ ሳትፈልጊ የሆነ part ላይ ራስሽን አብደሽ ነው የምታገኙ። ከዛ ሁሉም ነገር ሲበዛብሽ በቃ ፈጣሪም የለም ፍጡርም የለም፣ ሰው ይኖራል ይኖራል ይሞታል፣ ሞቶ አፈር ይሆናል። ከዛ ውጭ ምንም አይነት ሀያት የለም ብለሽ ታምኛለሽ ሳትፈልጊ ማለት ነው። ግን ደግሞ አሳ ጎርጓሪ ዘንዶ ያወጣል አይደል የተባለው? እኔም አልሐምዱሊላ ጎርጉሬ ጎርጉሬ እውነተኛውን ጌታዬን መንገዴን አግኝቻለሁ። ወላሂ ስለ እስልምና ምን ባል ነበር መሰለሽ? እነዚህ ኒቃብ የሚለብሱ ሴቶች ከኒቃቡ ስር ምንድናቸው እባላለሁ መሰለሽ? የሆነ እነዚህ ሰው የሚበሉ ተንኮለኛ ምናምን ነገር ናቸው እና እነሱን ስታይ አምልጭ አይነት ነገር ነው የምሰማው። እና የሆነ በቃ እንደዚህ ሲያልፉ ምናምን ይሆናል ጉትት አድርጌ ባወልቅባቸው ምናምን በጣም ደስ ይለኝ ነበረ። እስልምና ማለት በሰይፍ የተስፋፋ እምነት ነው እባል ነበረ። የሆነች ነገር ከጠየቅኩኝ እስልምና ማለት እኮ እንደዚህ ነው ምናምን ነገር፣ እስልምና እኮ ወንድ ልጅ አራት እንዲያገባ ይፈቅድለታል አስቢው ምናምን እባላለሁ። በቃ አንቺ ባልሽ አራት ሴት ጋራ ሲሄድ ዘለው ወዴቱ ነው የሚሄዱት መሰለሽ? ወደ ሌላ ነገር ነው የሚከረበቱት። እና በዚህ በዚህ ምክንያት እስልምናንም ይሆናላ ቶሎ እንዳላገኘው እንቅፋት ሆነውብኛል። ግን ወደኋላ አልቀረሁም። በራህመቱና በእዝነቱ አግኝቼዋለሁ። ሌላ ደግሞ ምን ያስቀኛል ማለት ምን የሆነ ያፈላስፈኛል መሰለሽ? እንትን ገዳማት ላይ ያሉ አባቶች ማለት like mood ሳይሆን ተቸገርኩኝ አወራሪ ሌላ ነገር እንዳይመስልብኝ እና የተለያዩ ገዳማት ላይ በምትሄጂ ሰዓት የምታዩ ነገር የተለየ ነው። ብቻ ዓለም በቃኝ ብለው ምናምን እዛ ውስጥ አሉ፣ ብዙ ነገር ይሰራሉ ምናምን፣ ግን ሚሊዮነሮች ናቸው። ምልሽ ከብሩ አይደለም ችግሬ ወይም ደግሞ ከምናምን አይደለም ችግሬ፣ ውስጥ ለው ብቻ የሆነ መርማሪ ስለሆንኩኝ እድሎችን አግኝቼ ደግሞ ብዙ ቦታዎች ላይ ሄጄ የማየት ነገር ስላለብኝ የምጠይቀው ጥያቄ ተራ ማለት ተራ አይደለም፣ ብዙ ነው። ሌላው ደግሞ ሌላኛው ትልቁ ችግሬ ደግሞ ሴትነቴን እንድጠላ ያ እምነት ሴትነቴን እንድጠላ እንዳረክስ ያደረገኝ አንድ ነገር አለ። ምን መሰለሽ? አንደኛው ሀይድ ነው። ያው የወር አበባ የሚባለው ነገር ማናችንም ሴት የሆነች ፍጥረት ላይ አይቀርም አይደል? ማለት ሰው ላይ ማለት ነው። እና ሀይድ በምናይ ሰዓት ቤተክርስቲያን ራሱ አገልጋይ በነበርኩበት ሰዓት ላይ ከቤተ ክርስቲያን 7 ክንድ ራቁ፣ ወደ ደጁም እንዳትጠጉ እንባል ነበረ። ለምን ስንል አይ እናንተ አሁን ማለት ቆሻሻ ነገር ላይ ናችሁ፣ ለዛ ሰንበትም እንዳትገቡ ወይ መግባትን ታዩ ስታልፊ ከደጁ 7 ክንድ ራቁ እንባል ነበረ። የት? የወር አበባ ላይ በምንሆን ሰዓት። ይሄ ነገር ወላሂ በቃ ይሆናል ራሴን እንድጸየፍ እንድጠላ ምናምን ያደርገኛል። ይሄ ብቻ አይደለም የሚባለው፣ ብዙ ነገር አለ። የወር አበባ አሁን እኔ ወላሂ ላዚም ነው ሻሃዳ ይዤ አንድ ሀምዛ የሚባል ወንድም አለኝ። እሱ እስከሚያስተምረኝ ድረስ እርግማን እንደሆነ ነበር የማውቀው። እርግማን በቃ like በእርግማን ምክንያት 7 ዓመት ይፍሰስሽ በምትባል ሰዓት 7 ቀን ስትል የተደነገገባት የሴት ልጅ እርግማን ነው ብዬ ነበር የማስበው። እና በስነ ስርዓት ገዳማት ላይ ሲሄድ የመጀመሪያ ስራዬ ያለ ማለት በቃ ፈጣሪ ሆይ እግዚአብሔር የወር አበባ የሚባለው ነገር እንዳታሳየኝ ብዬ ነበር የምጸልየው። ከምር ነው የምልሽ። በቃ በዛም ምክንያት የሆነ ወንዳ ወንድ ነኝ፣ የወንድ ሱሪ ነው የምጠቀመው። ማለት ሱሪ አልለብስም በእርግጥ፣ ግን የሆነ act ኤ እንደ ወንድ ነው። ይሄ ብቻ የሆነ የሚያስጠላ ነገር አለ። ሴት ሆነው እንዴት ነው ብቻ አላውቅም። እኔ እንዴት ላስረዳሽ? አወራሬ እንደ ወንድ ነው፣ አበላሌ እንደ ወንድ ነው፣ ሁኔታዬ እንዳለ እንደ ወንድ ነው። ሴት እላከፋለሁ፣ ሴት ለመጥበስ ሞክራ፣ ኧረ ቢስሚላ፣ ኧረ የእኔ ነገር ተይው እስኪ፣ ብዙ ነገር አደርግ ነበር። እና ያ ደግሞ እኔ ቤተክርስቲያን የሚሰጠኝ ቦታ ነው። ሌላው ደግሞ ጽላት የሚያርፍበት ወይም ደግሞ ውስጥ አራት ማዕዘን አለች ቤተ መቅደስ ውስጥ፣ ኦርቶዶክሳውያን ያውቃሉ። አራት ማዕዘን አለ ቤተ መቅደስ ውስጥ። ያ ደግሞ ጽላት የሚያርፍበትና ክቡር ስጋው ክቡር ደሙ የሚቀመጥበት part ነው። ክቡር ስጋና ክቡር ደሙ ባይገርምሽ ሌላ ፍልስፍና ነው፣ ሌላ አወዛጋቢ ታሪክ ነው። እና በዛ ጋራ ቤተ መቅደስ እያጸዳን እየጠረግን እንኳን ምናምን ነገር እዛ ጋር እንድንጠጋ አይፈቀድም። በቃ እዛ ጋር እኔ እንጃ አናልፍም ወላ ማለት ነው። በቃ እንደዚህ አታድርጉ ምናምን። ለምን? እኔ ደግሞ ችግር አለብኝ እንዴ አባ ለምንድን ነው እንደዚህ የሚሆነው ምናምን ስንላቸው ይሄ ለወንድ ብቻ የተገባ ነው፣ ይሄ ለወንድ ብቻ ነው እንትን የሚባለው፣ እናንተ ብቻ የሆነ ተራክቦ ታደርጋላችሁ፣ ማለትም ግንኙነት ካደረጋችሁ በኋላ አትጸዱም፣ የወር አበባ ብቻ ምን ቢስሚላ still የሆነ በየቤተ ክርስቲያኑ ጀርባ ይሄ መውጫ አለ፣ የሆነ የጽላት መውጫ ነገር ትንሽዬ በራለች። በዛ ጋር ማለፍም ሆነ እዛ ቦታ ላይ ቆማ ሴት ልጅ እንድትጸልይ አይፈቀድላትም፣ አይፈቀድም፣ ክልክል ነው። እና እኔ ደግሞ ችግር አለብኝ፣ ብዙ ጊዜ በዛ በር ጋር አልፋለሁ። ብቻ ቀኖና ነው ይሉሻል፣ የሆነ ሚስጥር ነው ይበልጥ እንትን አትበይ፣ የሆነ አትጠይቂ፣ አትፈላሰፊ ትባያለሽ። ብቻ ወላሂ ላዚም አላቅም፣ ራስን አታሎ መኖር ነው የሚመስለኝ ለእኔ። ጀጅ እያደረግኩ አይደለም፣ የትኛውንም እምነት የትኛውንም አካል ጀጅ እያደረግኩ አይደለም። ግን በደንብ አይናችንን ከፍተን በንጹህ ልቦና ማየት ይገባናል። ሃይማኖት እልህ አይደለም። እኔ ብዙ ቦታ ላይ የሚያሳዝኑኝ ብዙ ሰዎች እውቀቱ እኮ አላቸው፣ ያውቁታል እኮ፣ ግን ሃይማኖትን እልህ አድርገውታል፣ የሆነ ትግል አድርገውታል። የሆነ አላ እንትን ይሄ ምንድን ነው ስሙ ብቻ የሆነ wrestling አድርገውታል። የሆነ ሰው አንቺ ጋር ሲመጣ ጠይቆሽ ሊረዳሽ አይደለም፣ ጠይቆ ለማወቅ አይደለም፣ አንቺን በሆነ foul የሆነ ብቻ አንቺን ለማሳደብ እና አንቺን መጥፎ ነገር ለማለት አይነት stuff ነው የሚመጣው እንጂ እኮ ወላሂ የሰው ልጅ ባየው ነገር ላይ ይጠይቃል። በቃ ለምትጠይቂው ጥያቄ ደግሞ መልስ ሊሰጥሽ ይገባል። ግን እልህና ትግል ሆኗል አሁን ላይ የምናየው ነገር። ማንም ሳያውቅ ቀርቶ አይደለም። አትጠይቂ ስትባይ ልትጠይቂ በደንብ ይገባል። እኔ እስልምናን በጣም ከምወድበትና የሆናላ ከልቤ እንዴት ላስረዳሽ፣ በቃ እጥረት እስከሚያጋጥመኝ ድረስ የሆነ ደስ የሚለኝ አትጠይቂ አትባይ። በቃ እንዳትጠይቂ የምትባየው ጥያቄ የለም። 5% የሚባል ነገር የለም። 70% የሚባል ነገር የለም።
ቅሪ፣ አንብቢ፣ ጠይቂ፣ እወቂ ነው የምትባዩ እስልምና ውስጥ። ሴትነትሽ ያለው ክብር ወላሂ ላዚም ነው የምልሽ። አሁን ሌላ ቦታ ላይ እኔ ምን እባላለሁ? Like አሁን still አሁን ላይ ምን ይሉኛል መሰለሽ አንዳንድ ሰዎች፣ በፊት እኮ እንዴት ታምሪ እንደነበረ፣ አሁን ይሄንን ሂጃብ እየጠቀለልሽ ይሄንን ነገር እያደረግሽ አስጠላሽ፣ ውበትሽ ጠፋ ምናምን ይሉኛል። ግን በሀቁ ግን ወላሂ እስልምና ሴት ልጅ እንዳከበረ ሌላው ሃይማኖት ሲያከብር አይተናናቅ። ማለት እኔ በበኩሌ እንደ ሂዳያ ለምን አይቼዋለሁ፣ ራቁቴን ሄጄም አይቼዋለሁ። በቁምጣ በ top በመሳሰሉት ነገር ወጥቼ ስድብ፣ ለከፋ፣ ጉንቶላ፣ ያም ያም የዛም የዛም ለሀጭ መጥረጊያ ነው የሆንኩትኝ። አልፎ ተርፎ ታዩ ሌላ ነገርንና እምነቴ እንኳን ለእኔ የሚሰጠኝ ቦታ አናሳ እና እኔ ዝቅተኛ ደካማ እንደሆንኩኝ ነበረ ስማር ሳቅ የነበረው። ወደ እስልምናው ስትመጭ ደግሞ ካለን ክብር የተነሳ እንድንሰተር ታዘናል። ለምን በምድር ላይ ካሉ ነገሮች በላይ ውቦቹ ማንን? እኛ ሴቶች ነን። በቃ አላ አንቺ ማለት ይኸውልሽ መልክሽ መጥቆሩ መንጣቱ አማላይ መሆንሽ አለመሆንሽ አይደለም። በቃ አንቺ ሴት ስለሆንሽ እና የአላህ ስራ ስለሆንሽ ወላሂ ላዚም ነው የምልሽ። በቃ አማላይ ነሽ፣ በቃ ቆንጅዬ ነሽ። ለዛ ደግሞ አላህ እንድትሰተሪ አዘዘሽ፣ እንድትከበሪ አዘዘሽ፣ ራስሽን እንድትጠብቂ አዘዘሽ። ብቻ አልሐምዱሊላህ I think በጣም አበዛሁት፣ አረዘምኩት። ስለ እስልምና ሆነ ስለ ብቻ ብዙ ነገሮችን አውርተን አንጨርሳቸውም። አልሐምዱሊላህ አላህ በሸሃዳው አኑሮ በሸሃዳው ከምንሞተው መካከል ያደርገን። ሰጥቶ የሚነሳን ነገር አይሆንብን። ወላሂ በጣም የምፈራው ነገር ይሄ ነው። የሆነ ሙስሊም ነበረች ወጣች የሚባለውን ነገር አላህ ያርቅልን። ወላሂ ትልቁ ስኬት በቃ ላኢላሃ ኢላላህ ብለሽ መሞትሽ፣ በቃ ሱብሃነላህ እግርሽን ሰቅለሽ እኮ ወይኔ ያራህማን እኔ አላቅም። ብቻ አዲስ ከዚህ በላይ ከሄድኩ ሌላ ሌላ ነገር ይፈጠራል። እና አልሐምዱሊላህ አላህ በዲናችን የምንጠቀም ለሌሎች ሰዎች የሆናላ ለሂዳያው ሰበብ የምንሆን፣ ሰውን ለማሸማቀቅ ሳይሆን ሰውን ለማስተማር የምንሰራ ቀልብ ያለን እንደው ብቻ አላቅም። እኔ እንጃ ወላሂ ላዚም አጥፊዎች ነን። በምህረቱና በእዝነቱ ነው ያለነው። አሁንም አላህ የወደፊታችን የአኼራችንንም አላህ ያሳምርልን። ዱንያ አታላይ ናት። ብዙ ሙስሊሞች አሁን ላይ እየተታለልን ያለ ነው። አላህ ቀልብ ሰጥቶ ማስተዋልን ሰጥቶን ከቤቱ የማንወጣ አላህ ያድርገን። ወላሂ ያለንን ሙሀባ አይቀንስብን። አልሐምዱሊላህ ሙስሊም ስላደረገን። እውነት በብር የማትገዢው በዱንያ ጥቅማ ጥቅም በመኪና የማታገኙ ነገር ነው እስልምና ማለት። ብቻ አልሐምዱሊላህ።
አሪፍ፣ አልሐምዱሊላህ ደስ ይላል። አሰላሙ አለይኩም ነቢልም ሁላችሁም እንኳን ደህና መጣችሁ። እና ዳጊሻዬም ሰላም ብያለሁ ከታች ካሊድ። Well፣ አሁን ቀጣዩ ጥያቄ የሚሆነው እስካሁን ያወራሽን ያለፈ የክርስትና experience ሽን ነው። ለምን የሚለው ፈጣሪ የሴትነትሽን፣ የህይወትሽን፣ የአኗኗርሽን የሚጠቀሱ ነገሮች በአጠቃላይ የጠቀሻቸው ነገሮች ዳውት እንዲኖርሽ ይሄ ፈጣሪ እዚህ ጋር ያለው ፈጣሪ ነው ወይ እንዲል አደረገሽ ማለት ነው አይደለ? ካልተሳሳትኩኝ።
በሚገባው።
ሰላም ካል ሰው አሁን ያንን ልክ የመጀመሪያ step ሽ ወደዚህኛው የእስልምና መንገድ ማን ነው መጀመሪያ ያሳወቀሽ? ወይ ማን ነው ስለ ፈጣሪ አንድነት or something በምን አይነት መንገድ ማወቅ ጀመርሽ? ወይም I don't know በንጽጽር የሆነ ሰዎች በተለያየ መንገድ ነው ወደ እስልምና የሚመጡት እና የአንቺ መንገድ ከዛ በኋላ እዛ ፈጣሪ ያኛው ካልሆነ ፈጣሪ ወዴት ነው ብለሽ ነው ያገኘሽው? እስቲ የመጀመሪያ ወደዚህኛው ውስጥ I mean እንዴት ነበረ? መጀመሪያ እሱ ጋር ንገሪኝና ከዛ ደግሞ የእስልምና deep የገባሽባቸውን ነገሮች እንቀጥላለን።
እሺ፣ ከስር እያገዙኝ ነው ማለት ነው የሚያውቁኝ ወንድሞቼ ከስር ከስር እያገዙኝ ነው። አልሐምዱሊላህ እኔ አላህን ያየሁት ማነው አስተግፊሩላህ አላህን ያገኘሁት ወይም ደግሞ እውነተኛ ፈጣሪ ወይም ደግሞ እውነተኛ እምነት ያለበትን ቦታ ትንሽ እንዳውቅ ያደረገኝ ሰርግ ነው። ያው ሰርግ ስልሽ በህይወቴ የሙስሊም ሰርግ አይቼ አላውቅም ነበረ። እንደ አጋጣሚ ሆኖ የሙስሊሞች ሰርግ አየሁና ከምናውቀው ወይም ደግሞ ከተለመደው ባህል ውጪ ነው የእነሱ ሰርግ። አንደኛ ነገር ሴትና ወንድ ተለያዩ የዛን ቀን ማለት በቃ ይሆናላ ያው ባልና ሚስት ማለት አንድ ላይ እንደዚህ ተያይዝ ማለት ተጨባብጠው ይገባሉ ምናምን፣ አብረው ይበላሉ፣ አብረው ይጠጣሉ፣ ኬክ ይቆርሳሉ፣ ከዛ ይጨፈራል ነው እኔም ማውቀው በሀያቴ። ከዛ ግን የሙስሊሞቹን ሰርግ በህይወቴ እንዳልኩሽ እኔ ተወልጄ ያደግኩበት አካባቢ እንዴት መሰለሽ፣ like አዛን የሚባል ነገር የለም። ሙስሊም የሚባለው ሶስት ሙስሊም ነበር አስታውሳለሁ፣ ከኛ ሰፈር ትንሽ ዝቅ ብሎ የሚኖረው። እኛ ሰፈር ውስጥ አጠቃላይ ግን ወላሂ ላዚም ነው የምልሽ አንድ ሙስሊም የለም፣ ሙሉ ክርስቲያን ነው። እና የምትጠይቂበት ወይ አይፈጠርም፣ የምታውቂበትም አጋጣሚ አይኖርም ምናምን ነገር። ብቻ አካባቢ መኖሪያ ቤት ከቀየርም በኋላ ነው ይህንን ሰርግ ማየት የቻልኩት። የመጀመሪያው የሰርጓ ቀን እንዴት እንደዚህ ሊሆን ቻለ? እንዴት ወንድና ሴት ይለያያሉ? ሚስት ለብቻ ባል ለብቻ እንዴት ይሆናል የሚለው ነገር እስልምናን አንድ ብዬ ሙስሊም የሚለው ነገር ማየት እንድጀምር አስገደደኝ። ከዛ ደግሞ ሰርጓ አልፎ በሶስተኛው የመልሷ ዕለት አባቷ ሀጂ ፊት ሆነው ወንዶች በውጭ በኩል ምንጣፍ አንጥፈው ተደርድረው ምናምን፣ ሱብሃናላህ ወላሂ ለዓዚም የዛን ቀን ብስሚላህ በቃ አላቅም፣ እኔ እንጃ በህይወቴ እኔ እንጃ የሆነ ቅጽበታዊ ተአምር እንዲፈጠርልኝ የፈለግኩት በቃ የጓጓሁበት በቃ አላቅም ውስጤ ብቻ የተንቀጠቀጠበት ቀን ነው። እና ቤት ማንም አልነበረ፣ ማዘር ምናምን አልነበረችም። እና መስኮት ላይ ሆኜ ነው ያየኋቸው። በመጀመሪያ ምንጣፍ ሲያነጥፉ ሊበሉ መሰለኝ። ከዛ ልክ ተደረደሩ፣ ሀጂ ፊት ለፊት ሆኑ። ከዛ ሰልፉ እየተስተካከለ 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 መጣ እና አላሁ አክበር ብለው ያው ሰላቱን ጀመሩት ማለት ነው። የሆነ ሩኩዕ ሲይዙ ሱጁድ ሲያደርጉ ወይኔ ያ አላህ ያ ራህማን ወላሂ ነው በሰዓቱ የተሰማኝ ስሜት ሄጄ ልንካቸው ወይ እነዚህ ሰዎች ሰው ናቸው? ምንድን ናቸው? ምን እየሰሩ ነው ያሉት? ይሄ የሚያደርጉት ነገር ምንድን ነው? ይሄ ማለት በቃ ሲጀመር ሰው አልመሰሉኝም። በዛ ሰዓት ላይ ብቻ ስፈልጋትና በቃ ውስጤን ሲያብከነክናት የነበረችው ሄጄ ብነካቸው ይቆጡኛል አይቆጡኝም የሚለው ነገር ነው። በቃ አደባቸው የሆነ ሱጁድ ሲያደርጉ ሲነሱ ቆመው ቢስሚላህ በቃ እኔ እንጃ አላቅም። እናቴን ነው የጠየቅኳት የመጀመሪያ ጥያቄ። እማ ቅድም ባይገርምሽ ይህንን እንደዚህ ሲሰግዱ እያየው ከረከቦት ላይ ነው የወደኩት ማለት ነው። ረከቦት ላይ ቆሜ ነበረ በመስኮት ሳይ የነበረው እና ልክ እነሱ ጨርሰው አሰላሙ አለይኩም ወረሕመቱላህ አሰላሙ አለይኩም ወረሕመቱላህ ሲሉ እኔ ከተንጠለጠልኩበት የጅማ ረከቦት የምታውቂ ከሆነ የእንጨቱ አላ ከዛ ላይ ወርጄ ዱቄት ነው የሆንኩት። እና ቀና ብዬ ሳይ ሁሉም ቀና ብሎ እያየ ነው ማለት ነው ወደኛ ቤት። እና የኔው ልጅ ናት ተዋት ተዋት፣ አዲስ ነገር እያየች ነው ተዋት ምናምን ነገር አለች ማዘር። እና ማታ መጣች እና እናቴ መጠየቅ ጀመርኩኝ። እማ ቅድም ወንዶቹ ለብቻቸው ምንድን ነበር የሚሰሩት? ባህል ነው አልኳት። ባህል አይደለም፣ ምን እየሰሩ ነበር ስላት እየሰገዱ ነው አለችኝ። እኔ የማውቀው ስግደት ኪራራይሶ ነው። እንደዚህ አይነት ስግደት አይቼ አላቅም። እና ለማን ነው የሚሰግዱት ስላት ለአላህ አለችኝ። አላህ ማን ነው ስላት የሙስሊሞች ፈጣሪ ነው አለችኝ። አይተውት ያውቃሉ አልኳት ማለት ነው። የመጀመሪያ ጥያቄ ያ ነው። ስዕል አለው አይተውት ያውቃሉ ማለት ምን አይነት ነው የነሱ እንትን የነሱ አምላክ ምን አይነት ነው ስላት የነሱ አምላክ አይወልድም አይወለድም አይተውትም አያውቁም ምናምን ብቻ ብስሚላህ አላቅም ይሆናላ ለማወቅ የባስ ጉጉቴን ጨመረች እና እናቴ አንድ ብላ ጥያቄዎቼ መመለስ ጀመረች ማለት ነው። እና እንደዚህ እንዲሰግዱ እሷ እንዴት ማን እንደዚህ መስገድ እንዳለባቸው ምናምን ነገር ይሆናላ። ማን አሳምና ማን አስተማራቸው? ከየት አመጡት? ብቻ እኔ በቃ ምን ልበልሽ እና እንደዛ ስላት ነብያቸው ነው። እኛም ማናውቀው ነብይ አለ። ስለ ኢብራሂም ታሪክ እናውቃለን። ስለ ነቢዩላህ ኢብራሂም፣ ስለ ነቢዩላህ ኑህ፣ ስለ ነቢዩላህ ሙሳ ብዙ ታሪኮች እንማራለን። ግን እኔ ስለ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ታሪክ ተምሬና ሰምቼ አላውቅም። ብቻ ያው ይህንን ስም አውቀዋለሁ፣ ግን ታሪኩን ምን ይሁን ምን ይሁን ግን አላውቅም። እና ነቢያቸው ናቸው ምናምን በቃ መሆኑን ያሳጠኝ ወላሂ ላዚም። ቀጥታ ፈጣሪያችሁን ምህረት ጠይቃችሁት ይቅር በለኝ ብላችሁት ይቅር ይላችኋል አልኳት ማለት ነው። በሚገባ አላህ መሀሪ አዛኝ ፈጣሪ ነው። እኛ አጥፊዎች ነን፣ ያለነው በሱ ራህመትና እዝነት ነው። እንደምናጠፋ ደግሞ እሱም የፈጠረን አላህ ፈጣሪ ስለኛ ያውቃል። እና እኛ የሚጠበቀው ተውበት አድርገን ተጸጽተን ወደዛ ወንጀል ላለመመለስ፣ ወደዛ ሀያት ላለመመለስ አላህን ለምነን ከዛ ነገር ልንርቅ ለራሳችን ቃል ገብተን ተውበት ማድረግ ነው። እና ወንጀልሽን ለሰው ሄደሽ ተናግረሽ ምናምን አይደለም እንትን የምትይው ጀነት ነው የምታገኘው። እሺ ጀነት ምን አይነት ናት አልኳት። ጀነት ውስጥ አለችኝ የሌሉ ነቢያቶች የሉም። ሙሳ አለ፣ ኢብራሂም አለ፣ ነቢዩላህ ኢሳ አለ ምናምን አለችኝ። ከዛ ጀነት በቃ ቢስሚላህ ምን ያላለችኝ ነገር አለ ወላሂ። አንድ ሰው አራት ወንዝ አለው። ጀነት ውስጥ ደከመኝ አይባልም። ጀነት ውስጥ ድካም የለም። ኢና ሊላህ በቃ እንዴት ላስረዳሽ? ወይኔ ያራህማን ብዙ ነገር ነው የነገረችኝ። እና አሁን እናንተ እዛ ትገባላችሁ አልኳት ማለት ነው። አዎ እኛ እዛ እንገባለን አልኳት። እንዴ እኔሳ እኔ አልገባም እንዲህ ለምንድን ነው እኔ የማልገባው? ሌላ ታሪክ ውስጥ ከተተችኝ ማለት ነው። አይ አንቺ እኮ like ሙስሊም ብትሆኝ ትገቢያለሽ አለችኝ። ግዴታ ሙስሊም ካልሆንኩኝ አልገባም ማለት ነው። ሲጀመር እግዚአብሔርና አላህ ያላቸው ተቃርኖ ምንድን ነው አልኳት። ያው እናንተ ጋር የሚባለው ተወልዷል፣ ቅድም ያነሳሁልሽ point ኦች ናቸው። እኛ ጋር ግን አላህ ህዝቡን ለመማርም ህዝቡን ለማጥፋትም ምን ሁሉም ነገር ከእርሱ ነው ማለት በእጁ ላይ ነው ያለው። የፈለገውን ነገር ማድረግ ይችላል። መማር የፈለገውን ይምራል፣ ማጥመም የፈለገውን ያጠማል። ሲቀጥል ደግሞ አላህ ስብሐነ ወተዓላ ምህረቱ የሰፋ ነው እና በእዝነት ውስጥ ብቻ ምን አሁን አማርኛ ራሱ እየቸገረኝ ነው። በእዝነቱ ነው ሁላችንም የሚያኖረን። እናንተ እኮ በደንብ ብታነቡና ብታውቁ ኖሮ ዞራችሁ ወደ እስልምና ይመጣ ነበር አለች። እና ብዙ ጥያቄዎች ብቻ የሆነ የምጠይቃትን ጥያቄዎች እንዳለሷ ነበረች የምትመልስልኝ። አልሐምዱሊላህ ከተወሰነ ጊዜ በኋላ ሻሃዳ ያስኩኝ ማለት ነው። እና አሁን ጀነት ከነሱ ጋር ለመገናኘት እየተቀጣጠርኩ ነው ኢንሻአላህ።
Wow፣ በጣም የሚገርም ነው። በጣም የሚገርም ታሪክ ነው። It's amazing። ስንት ዓመት ሆነሽ ወደ እስልምና ከመጣሽ?
ወደ 3 ዓመት 4 ዓመት ሊሆነኝ ነው። አሁን ይሄኛው አራተኛ ረመዳን።
Wow.
አልሐምዱሊላህ።
I know፣ አልሐምዱሊላህ። እሺ ሻሃዳ ጋር ደርሰናልና ከሻሃዳ በፊት አንዴ እኔም ሰላት ሰዓት እንትን እንዳይልብኝ አዛን እያለ ነው እኛ ጋርና miss ማድረግ አልፈልግም እና ማስታወቂያ ልስራላችሁ ነው ወይ ማስታወቂያ ስሩ ለእኔ። ሽቲ ድሪያ አባያ ኤምሬትስ ነኝ ያለሁትኝ። አባያ ሞል ሷዳ shop ብላችሁ መምጣት ትችላላችሁ። እና የተለያዩ አባያዎችን በራሳችሁ ማሰራት ከፈለጋችሁ እዚህ ያለሁበት ይሰራሉ እና እናሰራላችኋለን። በተጨማሪ ሽቲዎች፣ ድሪያዎች፣ ጅልባቦች፣ ኒቃብ፣ የወንዶች ቶቦች፣ ሞሮኮ ቶብ፣ ሳዑዲ፣ የኤምሬትስ ኮንዱራ፣ ኢማይማ ላይ ከላይ የምታደርጉት ነገር እሱንም የተለያየ አልባሳቶች ላይ እየሸጥን ነው። ስለዚህ order አድርጉ። ከ bio ስር ቁጥሬ አለላችሁ ቴሌግራም እና ዋትሳፕ ለስራ የተቀመጠ። ወደ ኢትዮጵያ ወደ ሁሉም ቦታ እንልካለን። አሜሪካ፣ ካናዳ፣ Europe እንልካለን። ኢትዮጵያ ኤምሬት ስላላችሁ በአንድ ቀን በ2 ቀን ይደርስላችኋል። ሌሎች ሌሎች ቦታ ያላችሁ ደግሞ ከ2 ቀን እስከ 10 ቀን ባለው ይደርስላችኋል። እና ወደ ኢትዮጵያ የሚላክ አለን የምትሉ ካላችሁ በዚህ 2 ቀን ውስጥ አሳውቁን፣ እንልክላችኋለን ከረመዳን በፊት። እና ረመዳን ፓኬጅም ያዘጋጀን ነው።
So በዚህ ነው የምንተዳደረው። ሁለተኛ ደግሞ የቤታችን የንግድና የእስልምና ትምህርቶች ጥያቄ ያላችሁ ሰዎች በእስልምና ዙሪያ ላይ መታችሁ መጠየቅ ትችላላችሁ፣ ማንኛችሁም ሰዎች። ሶስተኛ እንደዚህ ጓደኛማች የምንሆንበት ቦታ ነው። ሰዎች የምንተዋወቅበት፣ ሀሳባቸውን ህይወታቸውን የሚገልጹን የምንማማርበት ቦታ ነው እና follow አድርጉ ከፈለጋችሁ አታድርጉ። Actually ለግላችሁ ሲሉ እቃ ግዙ ከፈለጋችሁ የመሳሰሉትን ነገር። So ከሰላት ስመለስ እንቀጥላለን። ከሻሃዳዋን moment lose ማድረግ ስለማልፈልግ that's the moment፣ በጣም ወዳት moment በጣም። Okay። ግዙ፣ በግዴታ እንድትገዙ ልጅ አብዱ moderator ኦች አሉኝ እዚህ እኔ እንድሰራ በጣም የሚፈልጉ ወንድሞችና እህቶችን አግኝቻለሁ። ወደዚህ ሃይማኖት ከመጣ በኋላ ይቆጡኛል። ግዙ፣ እሺ፣ አዎ ግዙ፣ እንድትገዙ። Okay፣ follow ም አድርጉ ቤታችን፣ share copy link ም አድርጉ፣ tap tap ም አድርጉ። Yeah፣ እዚህና እንደዛ። ከዛ ቁርአን የሚቀራልን ሰው ካለ እኔ እስከምመለስ ድረስ that will be amazing። ይቅርታና ውይ ነቢል አሰላም አለይኩም፣ my bad።
ወአለይኩም ሰላም ወረሕመቱላህ። አዲስ እንዴት ነሽ?
አልሐምዱሊላህ አለሁኝ። እንዴት ነክ? እንዴ እና የሚቀራልኝ ስለ ዝም ትለኛለህ? እንደዚህ አማረብኝ ብዬ እሺ በቃ።
እንደዚህ ተብለህ ነው እንዴ?
I know። ተው አህመድ ተው ተው፣ ቤታችን አንተ ቤት ነው። ተው አህመድ ተው ተው፣ ቤት ነው። እሱ እንደዚህ ብለህ አታቀሳስር። በቃ ቤታችሁን take care፣ እመጣለሁ።
አህመድ ጮክ ካላልክ አይሰማም። አህመድ እያወራሽ ነው መሰለኝ።
አይ ነቢል መቅራት የለበትም። ጋንጩሬ እንደዚህ ረስተው እንዴ ማለት ዘጠኝ ሰው ነው አይደለም የሚቀበለው ገዝቱ ዘጠኝ ስምንት ሰው እና ከነዚህ መሀል ረስተው ነቢል አለህ እንዴ ምናምን ተብለህ በጣም መቅራት። እሺ ቃይ ይቅራል ነው ለጨዋታ ያለው።
ቅራ ቅራ ነቢል። አህሜ mood ይዞብን ነው የሚመጣው። አሊፍ ባ ብሎ ነው የሚመጣው።
አይ እኔ የምነግራችሁ ነገር አለ ኢንሻአላህ። ዛሬ አላህ ይፈቅድ 10ኛ ቀን ይመስለኛል አዲስ ቤት። ቅድም እህታችን ስትነግረኝ የሆነ ታሪክ በጣም የሆነ በቃ ዛሬ የሆነ አሳዛኝ ነገር አስታወሰኝ እና ያንን ነገር እነግራችኋለሁ አላህ ይፈቅድ። እና ፈገግታ ሱና ነው ያ ለዛ ያህል ነው እንዲህ ዝም ብዬ ላስታውሳችሁ ብዬ ነው። እና ነባችን ቅራለንና ኢንሻአላህ እነግራችኋለሁ። አዲስም እንድሰማው ስለፈለግኩኝ ነው ይሄን ታሪክ። ማን ነው የሚረብሸው እዚህ ቤት moderator? እኔ ኧረ ጉድ ቀይ እና እነግራችኋለሁ ኢንሻአላህ። ቪዲዮአችን ሰላም አለይኩም፣ እንዴት ነሽ? ደህና ነሽ እህታችን? እሺ ነባ ቀጥል። እሺ ሀቢቢ ማውራት ከቻልክ እንቀራለን። አንተን ትልቁ ላይ አድርገን በኸይር ነገር መጋበዝ።
እርሶ ባሉበት ግን ከባድ ነው። እርሶ ቅሩልን መጀመሪያ።
ስትል አንተ ተዋረፍ። ቀጥል ቀጥል፣ አይቀጥሉ።
እርሶ ስላልኩ ተናዳ አይደለማ።
እ
እርሶ ስላልኩ ተናደክ አይደለማ። ብትቀራልን ደስ ይለናል። ትንሹ።
አብሽር አብሽር፣ እቀራላችኋለሁ ኢንሻአላህ። እሺ ቀጥል። መጀመሪያ አንተ ባርከው ስለው በስመ አብ ወልድ አለ አሉ ነቢል ባለፈው ቁርአን ቀድመ ቅራ ስለው። ነባ ቀጥል። እሺ።
አንተ የተመታ። بسم الله الرحمن الرحيم. قد سمع الله قول التي تجادلك في زوجها وتشتكي إلى الله والله يسمع تحاوركما إن الله سميع بصير. الذين يظاهرون منكم من نسائهم ما هن أمهاتهم إن أمهاتهم إلا اللائي ولدنهم وإنهم ليقولون منكرا من القول وزورا وإن الله لعفو غفور. والذين يظاهرون من نسائهم ثم يعودون لما قالوا فتحرير رقبة من قبل أن يتماسا.
ذلكم توعظون به والله بما تعملون خبير. فمن لم يجد فصيام شهرين متتابعين من قبل أن يتماسا، فمن لم يستطع فإطعام 60 مسكينا، ذلك لتؤمنوا بالله ورسوله، وتلك حدود الله، وللكافرين عذاب أليم. إن الذين يحادون الله ورسوله كبتوا كما كبت الذين من قبلهم، وقد أنزلنا آيات بينات، وللكافرين عذاب مهين. يوم يبعثهم الله جميعا فينبئهم بما عملوا، أحصاه الله ونسوه، والله على كل شيء شهيد. ألم تر أن الله يعلم ما في السماوات وما في الأرض؟ ما يكون من نجوى ثلاثة إلا هو رابعهم، ولا خمسة إلا هو سادسهم، ولا أدنى من ذلك ولا أكثر إلا هو معهم أينما كانوا، ثم ينبئهم بما عملوا يوم القيامة، إن الله بكل شيء عليم. ألم تر إلى الذين نهوا عن النجوى ثم يعودون لما نهوا عنه ويتناجون بالإثم والعدوان ومعصية الرسول وإذا جاءوك حيوك بما لم يحيك به الله ويقولون في أنفسهم لولا يعذبنا الله بما نقول، حسبهم جهنم يصلونها فبئس المصير. يا أيها الذين آمنوا إذا تناجيتم فلا تتناجوا بالإثم والعدوان ومعصية الرسول وتناجوا بالبر والتقوى واتقوا الله الذي إليه تحشرون. إنما النجوى من الشيطان ليحزن الذين آمنوا وليس بضارهم شيئا إلا بإذن الله، وعلى الله فليتوكل المؤمنون. يا أيها الذين آمنوا إذا قيل لكم تفسحوا في المجالس فافسحوا يفسح الله لكم، وإذا قيل انشزوا فانشزوا يرفع الله الذين آمنوا منكم والذين أوتوا العلم درجات، والله بما تعملون خبير. يا أيها الذين آمنوا إذا ناجيتم الرسول فقدموا بين يدي نجواكم صدقة، ذلك خير لكم وأطهر، فإن لم تجدوا فإن الله غفور رحيم. أأشفقتم أن تقدموا بين يدي نجواكم صدقات فإذ لم تفعلوا وتاب الله عليكم فأقيموا الصلاة وآتوا الزكاة وأطيعوا الله ورسوله والله خبير بما تعملون. ألم تر إلى الذين تولوا قوما غضب الله عليهم ما هم منكم ولا منهم ويحلفون على الكذب وهم يعلمون. أعد الله لهم عذابا شديدا إنهم ساء ما كانوا يعملون. اتخذوا أيمانهم جنة فصدوا عن سبيل الله فلهم عذاب مهين. لن تغني عنهم أموالهم ولا أولادهم من الله شيئا أولئك أصحاب النار هم فيها خالدون. يوم يبعثهم الله جميعا فيحلفون له كما يحلفون لكم ويحسبون أنهم على شيء ألا إنهم هم الكاذبون. استحوذ عليهم الشيطان فأنساهم ذكر الله أولئك حزب الشيطان ألا إن حزب الشيطان هم الخاسرون. إن الذين يحادون الله ورسوله أولئك في الأذلين. كتب الله لأغلبن أنا ورسلي إن الله قوي عزيز. لا تجدوا قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كانوا آباءهم أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان وأيدهم بروح منه ويدخلهم جنات تجري من تحتها الأنهار خالدين فيها رضي الله عنهم ورضوا عنه أولئك حزب الله ألا إن حزب الله هم المفلحون.
ማሻአላህ አላሁ አክበር። ድምጽ ይሰማል? ጋንጩሬ የኔ ድምጽ ጋንጩሬ ያጽድቀኝ።
ይሰማል።
አይ ጀዛከላሁ ኸይራ ባረከላሁ ፊክ ነቢል። ማን ነው እስቲ አንዴ moderator ነህ እንዴ ነው እዚህ ቤት? አይ አዲስ ተመለሰሻል? አይ የለችም።
ቀጥል፣ ችግር የለውም። ወይ አንተ ቀጥል ወይ ደግሞ ጥያቄ ያለው እስከዛ አስተናግድ፣ ታስመልሳለች። አንተም ከጀመርክ ከአዲስ ነው የምታስወራ።
እሺ።
እስላማዊ ጥያቄ ያለው ለምን በንጽጽርም በምን ጥያቄ ያለው እስኪ ይጠይቅ። ንጽጽር ሲባል የእነሱን ተውና በእኛ እንዴት ይታያል የምትሉት።
እና ደግሞ comment ይዘጋ ጋንጮ እምቢ እያለኝ ነው ኔትወርክ።
Okay።
Comment ሊዘጋ ይገባል። አየ እሺ።
አንተ ይዘጋለህ እምቢ አለኝ።
ማን እዚህ ቤት የዚህ ቤት admin ለምረው comment አሁን comment ዝጉ። ዛሬ እያሳሳቃችሁኝ ነው። Comment ዝጉ። ሊዘጋ ይገባል። ህዝቡ እያመፀ ነው። እንዴት እንደምወዳችሁ ማሻአላህ፣ አላህ ብሎት የወደዳችሁ። አየ እሺ። አዲስ ስትመለስ ምናምን የሆነ የምነግራችሁ ነገር አለ። ቁጠሩ። አሁን ዛሬ 10ኛ ቀኔ ነው እዚህ ቤት ስመጣ እየተማርን ኢንሻአላህ እየጠያየቅን ምናምን 10ኛ ቀን ነው። Streak እየተያዘልኝ ነው።
21 ከሞላ አልፋታም ብለህ።
አይ ለማንኛውም ልቁጠረው ብዬ ነው። ቀይ ያስፈልጋል። ነግራችኋለሁ ለምን እንደሆነ።
Okay። አይ በምንድን ነው ይሄ በ addicted የምትሆኑ በዛ ነገር 21 day ምናምን ይሉት እና አይምሮ ቶሎ ይሮጥብኛል።
እኮ እንደዛ ነው። ለመራቅም እንደዛ ነው። አንድ ነገር ለመርሳትም እንደዛ ነው። ማለት at least 30 ቀን ከዛ ነገር ከራቃችሁ ትተውታላችሁ።
ፍቅር እንኳን ማለት ነው like ምንድነው ፍቅር እንኳን ከአንድ ሰው ቢይዛችሁ ያን ሰው ለ30 ቀን የምትረሱበትን ነገር ራሳችሁን busy ብታደርጉ like ትረሱታላችሁ። እንደ ያ ነው ያለው psychological fact።
እስቲቃማ ያስፈልገዋል። 30 ቀን።
አንድ ታሪክ ልንገራችሁ። እሺ comment ክፈትላችሁ። አንድ ታሪክ ልንገራችሁ። አንድ ጊዜ
እስቲ ሱሶችን አህመድ መተው ይቻላል? በረመዳን ለምሳሌ
ይቻላል። ማን ነው mute ያደርጋት?
አይ ራሴ ነኝ ሳላቅ ነው።
እፋረደው ነበር። እሺ።
በ30 ቀን ውስጥ ማለት።
እኔ አላውቅም።
በረመዳን አሳቦ ምናምን።
3 ወር ምናምን የሚወስድ መሰለኝ የሱስ ነገር። እሺ anyways አንድ ታሪክ ልንገራችሁ ከዚህ ጋር ተይዞ አዲስ እስክትመጣ፣ ዋናውን ታሪክ ግን በኋላ ነው የምነግራችሁ። አንድ ሰውዬ መስጊድ የሚሰራ ሰው ነበረ፣ አናጺ ነበረ። በጣም ማለት በአቅም በጣም ያነሱ ሰዎች ስላችሁ ድህነት ላይ በጣም ድህነት ላይ ካሉ ቤተሰብ የሆነ አንድ ልጅ ነበረ እና እዛ መስጊድ ምናምን ይገነባል። ስራው እዛ አካባቢ ነው። በቃ መስጊዷን እየሰራ በዛ በሚያገኘው ገንዘብ ነው እናቱን ምናምን ምናምን ትንሽ የሚደግፈው እና በዛ ውስጥ የሚኖር ሰው ነበረ። እና እዛ አንድ ጊዜ መስጊድ የሆነ መስጊድ እየተሰራ የምታሰራው ደግሞ ሙስሊም ሴት ነች፣ ኒቃቢስት ነች ምናምን እና ወደ መስጊዱ ገባ ማለት like መስጊድ ውስጥ ገብቶ ምናምን እዛ ሲሰራሩና ወዲያው ይወጣሉ። በቃ ከዛ በቀጣይ ቀንም እንደዛው መስጊድ ውስጥ ያላቸውን ነገር ይሰራሉ። ከዛ ወዲያው ነው የሚወጡት። ለምን ያው ኒቃቢስት ውስጥ ገብታ ምናምን ራሷን ኒቃቧን አውልቃ ምናምን ማንም በሌለበት ሰውየው እዛ በጣም ተጨነቀ፣ በጣም ወደዳት ምናምን በጣም like በዛ ምክንያት ደግሞ በጣም ከመውደድ የተነሳ ደግሞ ሰውየው ታመመ። እሷን ከመውደድ የተነሳ ማለት ነው። እዛ ይበልጥ ደግሞ ጭንቅ የሆነበት ነገር ምንድነው? እኔ ያለሁት ከድሃ ቤተሰብ ነኝ። እሷ ደግሞ መስጊድ ራሱ የምታሰራበት በጣም ብዙ ገንዘብ አላት እና አብረን ራሱ ደግሞ ሆነ እኮ አይሆን ማለት አይሆንም ያ ነገር ምናምን ብሎ በጣም ተጨነቀ። እንዲሁ ዝም ብዬ ልንገራችሁ ብዬ ነው። አቤት ህዝቡ ያፍረው የለ እንዴ እናንተ። እሺ እና በጣም ይጨነቃል።
ይኸው መጣች።
በዛ ምክንያት ደግሞ ይታመማል። Okay አልጨርሰው ይቅርብን ነው። እሺ ይቅርብን ከሆነ እሺ ችግር የለም።
እንደውም ሁላችሁን ይቅረታችሁ አዲስ ጀምርላት ወይ?
አረ በለው።
ልታደባደብ
ጨርስ ጨርስ። It's okay, it's okay። አሰላም አለይኩም በድጋሚ it's okay። ጨርስላቸውና እኔ ይቀጥል። የሰው ሆድ አጩኬ እንዴ ጋንጩርዬ እንቀጥላለን። እሱ ጨርስና record ያደረገልኝ ሰው አለ እዚህ ጀምር አሁን okay። ብዙ comment ጮህ ነበር ግን okay እሺ።
ቁርአን ነበር አብሽር። አይ እና በጣም ተታመመ፣ ልጁ ይታመማል። ከዛ በጣም ህመሙ ሲጠና እናቱ በጣም በእድሜዋም ገፍታለች ምናምን ትደነግጥና ምን ሆነ ነው ምን ሆነ ነው like እኔ እድሜ ገፍቶ እኔ ሳልሞት አንተ ልትሞት ነው እንዴ ምናምን ብላ ተጨንቃ አወራችው። በጣም ስትወተውተው ጊዜ ተናገረ። በጣም ተናገረና እንደዚህ እንደዚህ ሆኖ እንደዚህ ነው፣ እኔ ደግሞ አብሬያት እንዳልሆን በጣም ማለት ከገቢ ደረጃ economically በጣም የወረድኩ ሰው ነኝ። እሷ ደግሞ በጣም ገንዘብ ያላት ሰው ነች እና አብሬያት ለመሆን ራሱ ማይሆን ነው እና በጣም ታምሜያለሁ። በቃ ከእሷ ጋር ተጋብቼ መኖር ካልጀመርኩኝ በቃ መሞቴ ነው፣ ሞቴን ነው የምታየው እንጂ ሌላ ነገር የለም ምናምን ብሎ ለእናቱ ሲነግራት እናትየው በጣም ትደነግጥና ሄደች። ሴቲቱ ጋር ትሄዳለች። እዛ ልጄ እንደዚህ እንደዚህ ሆኗል ምናምን ምናምን እና በቃ እኔ እሱ ከሞተ እኔም መሞቴ የማይቀር ነው፣ ልጄን ታገቢዋለሽ ሲላት አዎ አገባዋለሁ፣ ግን የሆነ ቅድመ ሁኔታ ያስፈልጋል አለች። እና ቅድመ ሁኔታው ምንድነው? የፈለገውን ያደርጋል፣ ምንድነው ቅድመ ሁኔታው ብላ ስትጠይቅ 40 ቀን የሌሊት ሰላት ሳያቋርጥ የሌሊት ሰላት ካሰገደ እና ደግሞ አንቺን በአላህ ይዤሻለሁ 40ውንም ቀን በትክክል ይልኝ፣ አንድ ቀን ካቋረጠ አላገባው፣ 40ውን ቀን ሳያቋርጥ ይስገድ ብላ ተነግረዋለች ትነግራታለች ለእናትየው። ከዛ እናትየው በጣም ደስ ብሏት እሺ ያደርጋል በቃ ለአንቺ ብሎ ምናምን የማያደርገው ነገር የለም ምናምን ብላ ሄዳ ትነግረዋለች። ከዛ ለሰውየው ስነግረው በጣም ደስ አለው። እንዴ 40 ቀን መስገድማ በጣም ቀላል ነገር ነው ምናምን ብሎ መስጊድ 40ውንም ቀን ሌሊት እየተነሳ ሰገደ። አንድም ቀን አላቋረጠም። በቃ ያለው ነገር እዛ ኢባዳ ላይ በጣም ማተኮር ጀመረና ቁርአኑን መቅራት ምናምን ሰላቱን መስገድ እዛ ላይ አተኮረ። ከዛ 40ኛው ቀን በሞላ ጊዜ ማዘርየው አስታወሰችው እና እንደዚህ ብለህ ነበር ምናምን እና በቃ ዛሬ እንሂድና ተነስ ምናምን ብላ ከእንቅልፉ ትቀሰቅሰውና ና ተነስ እንሂድ በቃ ዛሬ እኮ 40ኛ ቀን ነው ምናምን ብላ ቀሰቀሰችው። ገና በሌሊት ማለት ነው። ከዛ ቀሰቀሰችው።
ምንድን ነው ምናምን ሲላት፣ አይ እንደዚህ እንደዚህ ተዋውለን ነበር፣ 40 ቀን እኮ ምናምን ተብለ ነበር ምናምን። እዛ ልጁ ረስቷት ነበረ። 40 ቀን ኢባዳ ላይ በማተኮሩ ምክንያት ረስቷት ነበረ እና ያሳዝናል በጣም። እኔ እንዲጋቡ ስጠብቅ ምናምን ትላላችሁ። እሺ anyways በቃ እሱ ኢባዳው ላይ ምናምን ሲያተኩር እሷ ረስቷት ነበረና አብዛኛው ጊዜ addict የምትሆኑበት ነገር ፍቅር የሚባለው ነገር ከዛ ውስጥ እንደሆነ አይቻለሁ። የምታተኩሩበትን ነገር point ኣችሁን የምትቀይሩ ከሆነ ለጊዜያት እንዲህ አይነት ጀምራላችሁ እና እሱም በ40 ቀን በሌሊት ሰላት ከዛች ኒካቢስት የያዘውን ፍቅር ትቶት ነበረ ይባላል። ታሪክ ነው። ግን አለማግባቱ ደግሞ አናዶኛል እንደ ታሪክ ስሰማ። እሺ ይብቃ። አሁን አዲስ ተመለሰሻል።
ታሪኩን ትደግምልኛለህ። ጋንጩር ለኔ አስቦ ይቋረጥ ቢልም አሁን ምን እንደተጀመረ ምን እንደተጨረሰ ባይገባኝም everyone is happy, so ትደግምልኛል።
አንቺ ጋንጩሬ እኮ አስጠንቅቆኝ ነበር ወላሂ። አይ ዋጋ የለሽ በር ይመልሻል ያገሬ ሰው።
ምን ብለህ ነበር?
እና ትደግምልኛለህ ብላህ ነበር እኮ ብሎኝ ነበር። እና እሺ።
አዎ በደንብ አውቆኛል ባህሪ። ያለበዛ ጮህበታለሁ እሱ።
ወይኔ በላቸው፣ ወይኔ በላቸው። እሺ።
ትደግምልኛለህ።
ቃል የገባኸውን ግን አልሰማችም። ቃል የገባኸውን
አይ ዋና የሆነ ማወራላችሁ ነገር አለ። እሱን ከሂዳያ ጋር ስትጨርሱ ሂዳያን ማለት ስታወራ የሆነ ያስታወሰችኝ ነገር ስላለ እሱን ነግራችኋለሁ። ከረሱል ሰለም ታሪኮች ውስጥ ነው ይሄ። እንዲሁ እስከዛ ጊዜው እስኪመጣ ድረስ ነውና ለዛ ነው። እሺ ኢንሻአላህ ከሂዳያ ጋር ያለሽን case ጨርሽ። ሂዳያን ትልቁ ሌላ አርጋትና ጨርሽ። ዋናው ታሪክ በኋላ ነው። አሁን የመሸጋገሪያ
ትራንዚት ላይ ነው። እሺ ከስር ማስታወቂያ እየለጠፋችሁ የስራ ቦታ ስለሆነ ሂዳያ ሆዳችን ተንጠልጥሎ መቼም እንዳንቀር በሁሉ ነገር ልቤን ላይ እኮ ነው ቆሜ ላይ ካለሽ እንቀጥላለን። አለሽ ሂዳያ? Yeah, so እንቀጥል። Okay፣ የት ነው? ኤምሬትስ ነኝ ነው ያለሁትኝ፣ ግን ያላችሁበት ቦታ በተመጣጣኝ fair በሆነ price ስለሆነ እልክላችኋለሁ። ቅባቱ 45 ድርሃም፣ 40 ድርሃም አለ። አባያዎች ከ100 ድርሃም ጀምሮ እስከ 400 ድርሃሞች አሉ። ሺቲዎች አሉ። ሰባቱም 100 ድርሃም ኢጃብ ያለው ሲሆን አራቱም በ100 ድርሃም አለ። አዲስ የመጣ መስገጃ ሸርሸፍ አለ። ሁለቱም በ100 ድርሃም። የድሮዎቹ normal እንደ ከሺቲ ጋር የተያያዘው ደግሞ ባለሶስቱ 100 ድርሃሞች አሉላችሁ። እንልክላችኋለን። አንድ በጣም የሚያምር እንትን አይቻለሁ። ቆይ ላሳያችሁ። አንድ ብቻ ቆይ ላሳያችሁ። Just gonna love it። አንድ ጊዜ ላሳያችሁማ። Okay፣ ግን የኔ taste እኔ የምወደው አይነት color ነው። ከወደዳችሁት አላውቅም። አያምርም? Color ኡ ራሱ so heavy እና elegant ነው። Simple እና elegant ነው። Curve ራሱ cutting ኡ ይለያል። አባያ ነው ግን እንትን ነው፣ smooth ሆኖ የተሰራ ነው። ታያቸዋል። የኔ taste ነው። My favorite color ነው። አምሮ በዚህ ሰከንድ እንትን የሚሰራ ጨርቅ አለ። በዚህ ሰከንድ የሚሰራው 200 ድርሃም ነው። በዚሁ exactly ከሆነ 250 ድርሃም ነው። ይሄ 250 ድርሃም antique በእጅ ጊዜ ይፈጃል ለመሰራት፣ በተለያየ እንትኖች ነው የሚገባባቸው። ግን የጨርቁ material ኡ ከነዛኞቹ አባያዎች በጣም ይለያል ማለት ነው። Okay, just saying። ለማንኛውም ነው። I know ናርድዬ አይንሽ normal በ normal ጨርቅ 200 ድርሃም ነው። ለዛኛው ደግሞ 250፣ ከዛም ደግሞ ጥቁር አባዮችም የተለያየ color ም በ150፣ በመቶም በሁሉም fair price ኦች በተለያየ ዋጋዎች አሉን። Okay፣ Europe እንልካለን፣ አሜሪካ እንልካለን፣ ኢትዮጵያ እንልካለን። እዚህም የመሬት ላላችሁ በየቤታችሁ እናደርሳለን። Okay፣ order አድርጉ። ይቅርታ ነገሩን ለማጋነን ያህል ነው። ማስታወቂያ አትችይም ስላለኝ ጋንጩሬ እስኪሌን የሆነ አንድ ቀን ወይ አስተዋውቆልኝ እሱ ራሱ ይወጣል። እንግዲህ so እንቀጥል። እሺ።
ጎበዝ ነሽ ማሻአላህ፣ በደንብ ታስተዋውቂያለሽ እናቴ፣ ዝም በያቸው። አሁን እኔ ራሱ በስንቱ እንኳንም እዛ አልሆንኩኝ እንጂ አክስረሽ ነበር ዛሬ።
Shopping ተውጫት ነበር።
ረግጠሽኝ ነበር።
Actually ተምሬ ነው ጋንጩሬ ትምህርት ቤት ሄጃለሁ ስላለ በትምህርት ቤት እኔ እሱ ላይ መጮህ favorite ስላለብኝ እሱም እኔን ካላስጮኸ ደስ አይለውም እና ጨጓራዬን። Anyways ወደ አንተ መለስበታለሁ የሚያጓጓ ታሪክ ላይ ስለቆምኩኝ። For ሂዳያ you can do that፣ order አድርጉ። እኔም እልክላታለሁ የሚሄድ ሰውም ስላለ ነገ ላይ ምናምን የሚሄድ ስላለ እልክላታለሁ። Okay፣ ወደ ታሪኳ እንመለስና inbox አድርጉልኝ። Inbox bio ስር link አለ፣ Linktree አለ፣ ቴሌግራም፣ ዋትሳፕ አለ። እዛ ላይ የቆምንበት በጉጉት ስላለሁኝ ስራው ይቆየንና
ሸሃዳ ቢስሚላ የዋና ሰዓት ላይ ነን።
ያቺ moment ወደኋላ መልሽኝ፣ አንድ step ወደኋላ መልሽኝ። ልክ ሻሃዳ ልትይዥ like አሁን like የመጣሽበትን background already destroy አድርገሽ ስለሆነ የመጣሽው ደስ የሚለው እዛ ጋር ልክ ደርሰሻል። አሁን ይሄ ነው ሃይማኖቴ ይሄ ነው ከማለትሽ በፊት ስለ ነቢያችን ሰለላሁ ዐለይሂ ወሰለም peace upon him problem አልነበረብሽም። ደስ የሚለው ከእናትሽ ጥሩ ጥሩ ነገሮችን ትሰሚ ስለነበረ፣ ግን እንደ schooling እና እንደ society ደግሞ ያለብሽ ጥያቄዎች ይኖራሉ አይደል? ይሄ ነገር እውነት ነብይ ናቸው የሚል ዳውቶች ነበሩሽ?
ለካላ የሆነ አንዳንድ ከእናቴ የምሰማው ከዛ ከጓደኛ የምሰማው እና ደግሞ ከሌላ ክርስቲያኖች የምሰማው ነገር በጣም ይጋጩብኝ ነበረ። በጣም ማለት ነው። ይሆናላ ሌላ ቦታ ስሄድ በጣም ብዙ ሚስቶች ነበሯቸው። ብቻ አሁን ላይ በየንጽጽር ቤቱ የሚነሱት አንዳንድ ሀሳቦች አሉና እንደዚህ አይነት ነገር ይነገረኝ ነበር። ይህንን ነገር ስሰማ ደግሞ እንዴት እንደዚህ ሊሆን ይችላል እያልኩኝ ከራሴ ጋር እጣላ ነበረ። እናቴን ሄጄ በምጠይቃት ሰዓትና more ደግሞ ጓደኛዬን በምጠይቃት ሰዓት የሚነገሩኝ ነገራቶች ደግሞ ይበልጡ ነበረ። ለነብይነታቸው ምንም የምጠራጠርበት ነገር የለም። ግን ትልቁ እንትን ማለት ትልቁ ችግሬ ሁሉም ነቢያቶች እስልምና ውስጥ ያሉ ነቢያቶች ክርስትናው ላይ ያሉ፣ ክርስትናው ላይ ያሉ ነቢያቶች እስልምናው ላይ ያሉ፣ ግን ለምንድን ነው ነቢዩ ሙሐመድ ዓለይሂ ሰላቱ ወሰላም ብቻ ተነጥለው የሌሉት? ይሄ ነበር እኔ ትልቁ ውዝግብ። በቃ ወደ እስልምና ከመምጣቴ ከተወሰኑ ጊዜያቶች በፊት የሆነ በቃ ጭንቅላቴን በጣም ይረብሸኝ የነበረው ነገር ይሄ ነበር። ሁለቱም ብዙ ነገሮችን ሳመሳስል ይሆናላ የተወሰኑ ልዩነት ይኖረዋል ምናምን ነገር እና ግን የሆነ ብቻ አካሄዱ የተመሳሰለ ነገር ይኖረዋል። ከዛ ግን መጨረሻው ግን ስለ ነቢዩ መሐመድ ዓለይሂ ሰላቱ ሰላም በጣም እንትን ባልኩ ቁጥር ይሆናላ ለማወቅ በጓጓ ቁጥር ምናምን ነገር ለምን እዚህ እንትን ተባለ፣ ለምን እዛ የለም? ሲቀጥል ያው የሌላ ሌላ ጥያቄው መልሱ ተመልሶልኛል አልሐምዱሊላህ። ግን በእሳቸው ነብይ መሆን ምናምን ይህን ያህል እኔ እንጃ ጥርጣሬ ገብቶኝ አያውቅም። ወላሂ እንትን ሳላችሁ ራሱ በጣም ነው የምወዳቸው የነበረው በጣም ማለት ነው። ይሆናላ በፊት ካፊር እያለው ራሱ ምን አይነት ሴት ነኝ መሰለሽ? የሆነ አልምጥ ነኝ ትምህርት ቤት ውስጥ ማለት ነው። ከኋላ ነው የምቀመጠው ምናምን እና አይደለም እንትን ልል ይቅርና በራሴ እነዚህ በመላኢካዎች ምናምን በጣም አለምጥ ነበረ ትምህርት ቤት። በተለይ ደግሞ 10ኛ ክፍል እያለን እንዴት በቃ ሩዋንዳ ነኝ የሆነ የሚይዘኝ ሰው ነው የሚጠፋው። ቢስሚላህ የሆነ የሆነ ቀን ደግሞ ይነሳብኛል የሆነ ነገር እና በማላሾፍበት ታቦት የለም፣ ማላሾፍበት ጴንጤ አይኖርም፣ የማልቀልድበት እምነት አይኖርም ምናምን። ግን ስሞ ወላሂ ነው የምልሽ የሆነ ስለ ነቢዩ ሙሐመድ ዓለይሂ ሰላቱ ሰላም ሳስብ የሆነ ውስጤ የሚላወስ ነገር አለ። የሆነ ነፍሴ ጭንቅ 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 ትልብኛለች እና በጣም ነው የምወዳቸው። በቃ ስለሳቸው መልካም ነገርን እንጂ መጥፎን ሰምቼ አላውቅም። እዝነታቸውን ነው የማውቀው። ሲቀጥል ደግሞ ብቻ እኔ እንጃ ወላሂ ይሄን አልለውም። ስለሳቸው አንድ ቀን እና still ከሌላ ከክርስቲያኖች ጋራ እጣላ ነበረ በዚህ ምክንያት ማለት ነው። እንደዚህ አለን እንደ ከኋላ group ሆነን ማለት ነው አሉ ዲያቆኖች አሉ መዘምራን አሉ ምናምን ነገር እና ቁጭ ብለን እንደዚህ ስለ እምነት የሆነች ነገር ከተነሳች በቃ ማለት ሙስሊም የምመስለው እኔ ነኝ እዛ ጋር። እነሱ እኮ ብለው ሊያወሩ ሲሉ ቆሌ ቆሌያቸውን ነው የምላቸው እና አንቺ በጣም የምታስጠይ ነው ይሉኛል ክርስቲያኖቹ ማለት ነው። እና እኔ like ይኸውልሽ በቃ ሰርጉን ካየው በኋላ እና ስለ ውዱ ጌታዬ ስለ አላህ ስብሐነ ወተዓላ ካወቅኩ በኋላ በጣም መስለም ፈልግ ነበረ። በጣም ማለት ነው የሆነ ብቻ ሱብሃናላህ፣ ከመፈለግ አልፌ እንዲያሰልሙኝ ጓደኞቼ ለምኛቸዋለሁ። ወላሂ በስነ ስርዓት በቃ አስልሙኝ ብዬ በጣም ለምኛቸዋለሁ። እና እኔ ሳልሰልም ነበረ ሱብሃናላህ አልሐምዱሊላህ እነዚህ አዝካሮችን ማለት የጀመርኩት፣ ሸሃዳ ለብቻዬ ለመያዝ ታገል ነበረ ምናምን ነገር እና ግን ወላሂ አብረውኝ የሚማሩ ተማሪዎች አያምኑኝም ነበረ። ምክንያቱም ከነበርኩበት አህዋል አንጻር እኔ በራሴ እምነት ላይ የማለምጥ ሴት እንዴት ነው ጭራሽ ደግሞ እስልምናን የሚያክል ነገር እንዴት ብቻ እኔ አስተሳሰባቸውንም ባላቅም ግን አይቀበሉኝም ነበረ። ወላሂ በስነ ስርዓት ለምናቸው ነበረ። በስነ ስርዓት ከትምህርት ቤት ወጥተን ወደ ቤት እየሄድን እያለ በቃ እሺ ስትሰልሙ ምንድን ነው የምትሉት? አሸዱ አን ላ ኢላሀ ኢለላህ ምንድን ነው የምትሉት? እና እሷ ስትል አብሬያትልና አሁን አልሰለምኩም ምናምን እላት ነበር። ወላሂ ጓደኛዬም ማለት ነው። ግን አብዛኞቹ አንቺ ያምሻል፣ ሲጀመር አንቺ ጤነኛ አይደለሽም ማለት በቃ የሆነ አምነው አይቀበሉኝም አይነት ነገር። ባይገርምሽ አንድ አመት ከሻሃዳው በፊት ማለት ነው፣ አንድ አመት ትምህርት ቤት ውጤቴን ተነጥቄያለሁ። ማለት 10ኛ ክፍል እያለን አብዛኞቻችሁ ታስታውሱ እንደሆነ እንትና ሰላት ተከልክሎ ነበር በየመስጊዱና አንዋር መስጊድ ረብሻ ነበር ምናምን። እኔ የዛን time ላይ ለካፊር ነበርኩኝ እና ምንድነው እኛ ትምህርት ቤት ይሆናላ እንዳልኩ ብቻ የሆነ አስጠሊታ ሰው ነበርኩኝ። ሱብሃናላህ እስልምና ነው አሁን ውበት የሆነኝ። ወላሂ በጣም አስቸጋሪ ልጅ ነኝ። በጣም የሆነ ዳይሬክተራችን እንዳያባርረኝ ኪነ ጥበብ ላይ በቃ አለው አለው የምለው እኔ ነኝ፣ የምወዳደረው እኔ ነኝ፣ እወዳደራለሁ ምናምን በቃ ብቻ በየቦታው የሆነ ጣልቃ ገብ ነገር ነኝ እና ለዛ ነው የማያባርረኝ እሱ። ግን የሆነ እንደዚህ ባህሬን አሁን ላይ እኔ እስልምና ላይ ሆኜ ያኛው ማንነቴን ሳየው እንደው ኢላሂ ከምን አይነት ጉድ ውስጥ ነው ያወጣኸኝ ነው የምለው። ወላሂ አልሐምዱሊላህ አትርፎኛል። እና የሰላት ጊዜው ላይ ከጥበቃ ጋር እየሰገዱ እናቴ የምነገረችኝ መሰለሽ አዲስ ሙስሊሞች አለች ሰላት ከጀመሩ በኋላ still ብትገያቸው ሰላቱን አያቆሙትም። ሽጉጥ ይዘሽ አይደለም መተኩሳ እተኩሳለሁ ምናምን ማለት አይደለም፣ በስለት እየወጋሻቸው እነሱ ወደ ሰላታቸው ነው የሚሯሯጡት። እና በቃ ለሰላታቸው ያላቸው ቦታ ምናምን ነገር ብላ በጣም ብዙ ነገሮች ስለ ሰላት ነግራኛለች። እና ይህንን ነገር ይችን ነገር አውቃለሁ፣ እንደማያቋርጡ አውቃለሁ። እና እነሱ ተደርድረው እየሰገዱ እያለ ጥበቃው መጥቶ ሊነካቸው ወይም ደግሞ ሊመታቸው ሞከረ ማለት ነው። የዛ ሰዓት ላይ ያው ከኔ ጋር ተጣላን፣ ተያያዝን። ብቻ ሰውየው ደግሞ ቄስ ነበር አውቀዋለሁ። ቤት መጥቶ ጸበል ይረጫል፣ የማማ ጓደኛ ነው ምናምን ነገር። ከዛ በቃ ጉዴ ፈላ እዛው ትምህርት ቤት ማለት ነው። Record አንድ እኔ ስንት ነገር ወላሂ እኔ እንዲህ ነው ብያው ላይ አላወራም፣ ግን አጥር ላይ እያዛለሁ። ያው school life ላይ ህግጋት አለ፣ ምጥሸው አለ። እኔ ደግሞ ማልጥሰው ህግ አልነበረም። አጥር ላይ ተንጠልጥዬ ተይዤ አውቃለሁ። የሆነ ይሄ እንትን ስለት ይዤ ካልገባው ብዬ በጥብጬ ተይዤ አውቃለሁ። ብቻ ማላጠፋው ጥፋት የለም። ግን ወላሂ ላዚም ነው የምልሽ አንድ ቀን ነይ ፈርሚ ተብዬ አላውቅም። ቢሮ ዳይሬክተሩ ያየኛል፣ ሊገላምጠኝና አንቺ ልጅ ግን ቆይ ምናምን ብሎ ያስገባኛል። ወይ ደግሞ አንድ ሳምንት እንዳትመጪ ይለኛል። በአጥር እየገባው ሳስቸግረው ደግሞ ነይ በበር ግቢ ብሎ ያስገባኛል። እና ወላሂ እኔ እንጃ የነበርኩበት አህዋል ግን በቃ እዛች ጋራ እኔ የዛን ቀን ራሱ ሌላ ነገር አስቤ አልነበረም ለሙስሊሞች የተደረብኩት። ግን በዛ ሰዓት ላይ ይኸውልሽ እኔ ክርስቲያን በነበርኩበት time ላይ መተሽ ቤተክርስቲያን ላጥቃ ብትይ አልሰማሽም። መጀመሪያ እኔን አጥቅተሽ ነው ወደ ቤተክርስቲያን የምትገቢው። So የእኔ እምነት ላይ እንዲደረግ የማልፈልገውን ነገር የሰው እምነት ላይ እንዲደረግ አልፈልግም። ለሁሉም ያልኩት ይሄንን ነበረ። ይሄ መመራመሩን ትተሹ ማለት ነው። እና እንዴት ቄስ ጥበቃ ሊያውም ቤት የሚመጣ ሰው እንዴት አንቺ እንደዚህ ምናምን ምናምን እናቴ ጋር ተደወለላት ምናምን በቃ ሩዋንዳ ሆነ። ከእነሱ በላይ የእኔ ነገር ገነነ ማለት ነው። ከዛ አልሐምዱሊላህ 10ኛ ክፍል እንዳለፈ 11 እየተማርን ነው እኔ ሻሃዳ የያዝኩት ማለት ነው። አልሐምዱሊላህ ረብል ዓለሚን ሱብሃናላህ። ታውቂያለሽ ዳይሬክተራችን ምን ብሎኝ እንደነበረ በነጋታው ማለት ነው። ወላሂ አንቺ እኛ በ group ለመደባደብ ስንቀጣጠር አንድ ቀን እኔ ማንም ያውቃል እንደዚህ በስነ ስርዓት ለጸብ ተቀጣጥረን አንድ ቀን ፌዴራል መቶ አስቆሞን አያውቅም። አንድ ቀን የመንግስት ነው የተማርኩት።
አንድ ቀን ፌዴራል ቢስሚላ ምንም እንደምን ለጉዳት ማለት ነው። ግን እነዚህ ሴቶች ግን የሆነ ሰላትን እንስገድ፣ ፈጣሪን እንደዚህ እናርግ፣ ብቻ ስርዓት እንያዝ ስላሉ በነጋታው ማለት ነው ወላሂ ላዚም የፌዴራል ማአት፣ ፌዴራል ስልሽ የታጠቁ ፌዴራሎች ነበሩ የመጡት እኛ ጋር። እና እኛ ግቢ ላይ ቆመሽ ደግሞ ይታይ ነበረ፣ ሙሉ የትምህርት ቤቱ ግቢ ይታያል ማለት ነው። እና ልክ ላይ ጋር ቆሜ ሳይ ፍተሻ አለ ምናምን። እኔ የዛን ሰዓት ደግሞ ፀጉሬ ቀለም ነው ብቻ የሆነ እንዳልኩሽ አስጠላለሁ ብቻ እንዳጠቃላይ። እና like ቦርሳዬ ስሩ ገበር አለው እና ገበሯን ተርትሬያት ማለት ነው እዛ ውስጥ ሻርፕ አነጥፌ ምናምን እንዳያስታውቅ አድርጌ ምናምን ነገር ሄድኩኝ። እና ፌዴራሎቹ like ክርስቲያኖችን አይፈትሹም። የሆነ ገለጥ በቃ የሆነ ምናምን ነገር አድርገው የሆነ ግቢ ችላ ችላ ነገር አለው ገባው። እና አንድ ፎቶ still አለ። ሁሉም ማለት ከኔ ጋር አብሮ የተማሩ ሰዎች ጋር እንዳለ ያለ ሁሉም ነጭ ሂጃብ ነው የለበሱት። ክብ ሰርተው ቆመው እያወሩ ነው። እና መሀላቸው እኔ ነኝ። በቃ ጨበሪያም በቃ የሆነች ሰው የማትመስል ፍጥረት እኔ ነኝ ያለሁት የነበረው። እና ዳይሬክተራችን እያለፈ ነይ አንቺ አለኝ፣ አንቺ በቅርቡ ታሰግጃለሽ፣ በዚህ ሁኔታሽ ላይ እንደዚህ ከቀጠልሽ አንቺ በቅርቡ ስታሰግጂ ነው የማገኘሽ፣ ተጠንቀቂ ምናምን ብሎኝ ሄደ ማለት ነው። አልሐምዱሊላህ አላህም የልቤን ያውቃልና አመት ባልሞላው ጊዜ ውስጥ እኔ ሸሃዳ ይዤ ተስቢሄን ይዤ ሱብሓነላህ አልሐምዱሊላህ እያልኩ ግቢውን round አረኩት። አይደለም በመጀመሪያ ስነስርዓት ያዝ እና እኔ ብቻ አንድ አመት ውጤቴን ስጠይቀው አልተማርሽም እኮ አንቺ እዚህ ግቢ እኮ አልነበርሽም ብሎ አባረረኝ። አልሐምዱሊላህ ብቻ ብዙ ነገር አትርፌበታለሁ። እና ወደ ሻሃዳው ስንገባ ልግባ እንዲ አዲስ ወደ ሻሃዳው አያያዜ ምናምን።
I know, so decision ኗ moment ናት። እኔ what makes you ዛሬ ላይ ሻሃዳ ሊይዛለሁ በቃኝ ያስባለሽ ያ moment ምን ነበር? ምን ተፈጠረ? ከዚህ ረጅም journey ን የመጣሽው በጣም ጩጬ ነሽ በሰዓቱ፣ like 11th grade ማለት like you're too young። እና ምንድን ነው decide እንድታደርጊ ያደረገሽ?
እንደ አጋጣሚ ሆኖ ማለት ነው እኔ አስልሙኝ እያልኩ ስለምናቸው የነበሩት ልጆች በእነሱ ምክንያት ያወቅኳት አንድ ልጅ ነበረች። እንዳልኩሽ ከነበረኝ ባህሪ አንጻር ማንም ሰው ወላሂ ሄርሜላ ሰልማ እሷ ሰልማ ነው የሚባለው በቃ። እና እንደዚህ የሆነች ያው ባይባልም ግን የሆነች staff የምንላት ቦታ አለች። ማለት ቤት ነው ተከራይተን ነው ምናምን ነገር እቃ አለ ምናምን እና እዛ ብቻ የሆነ life አለ የሆነ ብቻ ታዩ እሱ። እና እዛ የኔ ልደት ነበረ እና ልደቴ ላይ የልደቴን ቀን like celebrate ለማድረግ ነው እዛ ቤት ውስጥ ፕሮግራም አድርገን የተገናኘ ነው። Like እንደ ፓሪ ነገር ማለት ትችያለሽ። እና አብዛኞቹ ወንዶች ናቸው ምናምን። እና የሆነች ልጅ አዲስ የተዋወቅኳት ልጅ አብራኝ መታ ነበረ። ሙስሊም ናት እሷ እና በጣም ጠንካራ ሴት ናት። ወላሂ አላህ ይጨምርላት። እንደ ቀልድ ነው ስለ እስልምና ተነሳ። ቁጭ ብለን ቡና እየጠጣ ምናምን ነበር ነው ሄርሜላ እኮ ባይገርምሽ መስለም ትፈልጋለች። እኛ እንደውም ትሰልማለች ብለን ስንጠብቅ ገዳም ገብታ ገላገለችን እንጂ ያለ አንዱ ማለት ነው። የሆነ time ላይ ገብቼ ነበር ነው እንደዛ ሲል ወላሂ እስካሁን ድረስ አይኔ ላይ አለች። በቃ ጀበናውን አስቀምጣ ዞረች ወደ እኔ ቀጥታ። ብዙ ተማሪ ይነግረኛል አለች እና ብዙ ተማሪ ስላንቺ ይነግረኛል መስለም እንደምትፈልጊ ፊት ለፊት ነው የምትናገሪው እና ለምን አትሰልሚም አለች። እና በሰዓቱ ቀጥታ አስቢው እኔ የምለምነውን ነገር እዚህ ጋር ደግሞ እሷ ወደ እኔ መጣች ማለት ነው። እና እንደዛ ስትለኝ ነፍሴ ከስጋዬ ነው የተላቀቀው አልኳት። በቃ ምንም በቃ ሱብሓነላህ የሆነ እኔ ይሄ ነው ብቻ ይሄ እንዴት ወይ ቢስሚላ ብቻ አላቅም። የሆነ ነፍሴ ብቻ ተጨነቀች ለምን አትሰልሚም ብላ ከአንዳንድ ስትጠይቀኝ ማለት ነው። እና አይ እባክሽ አንደኛ በዘሬ ሙስሊም የለም፣ ፕሮቴስታንት ብሆን አክስቶቼ ፕሮቴስታንት ናቸው ላለው የሆነ ነገር ባመጣ የሆነ መልስ ይኖረኛል ምናምን ነገር ግን የሌለ ዘሬ ላይ የሌለን እምነት ምን ብዬ ነው የማምጣው? እኔ አባቴን በጣም ነው የምወደው ከምልሽ በላይ እና እኔ እሱ ይገለኛል አልኳት በቃ። እና የምጠጋበት ሰው የለ፣ ደህና ጓደኛ የለኝ፣ ጥሩ ጸባይ የለኝ።
Still ሙስሊሙ ማህበረሰብ መስጊዶቹ እንኳን እንዳይቀበሉኝ የምታወቀው በመጥፎነት፣ በጸበኝነት፣ በቃ ወላሂ እኔ እንጃ በሚያስጠላ አህዋል ላይ ነው እኔ የምታወቅ የነበረው እና ማንም የሚያስጠጋኝ ሰው የለም አልኳት። ከአንዳንድ እኔ እናቴ ትልቅ ሰው ናት አለች፣ ግን አንቺ ላይ የሚመጣውን ነገር በሙላ እኔ እጋፈጣለሁ አለች። ወላሂ መጥፋት ካለብን እንኳን እኔ እናቴን ትቻት ከአንቺ ጋር እጠፋለሁ። አስቢው። ከዛ እኔ እንደዛ ስትለኝ እንደውም ጭንቅላት የት ሄደ መሰለሽ? በኋላ ደግሞ ሄርሜላን አሰለምኳት ብላ ልታወራ ነው ምናምን የሚል ነገር ነው ውስጥ የመጣው። ለምን እንደዚህ ጓጓሽ? ለምን ፈለግሽ? ምናምን ነገር ስለ አስቢው አንቺን እኮ ከእሳት አተረፍኩሽ ማለት ምን ያህል ትልቅ ነገር እንደሆነ እንዴ። ሲቀጥል ደግሞ አንቺ አስልሙኝ እያልሽ አንቺ እዚህ ጋር ብትሞቺ ወላሂ ላዚም አንቺን የሚያውቅሽ ሙስሊም በሙሉ ይጠየቅበታል። እና አትፍሪ ማለት አንቺ አላህ እውነተኛ አምላክ መሆኑን እስልምና ቀጥተኛ መንገድ መሆኑን ታውቂያለሽ። እና እኔ ያለው በቃ አላ ሀብታም ሆኜ አይደለም አለች፣ ብር ኖሮኝ አይደለም ወይ አንቺን ወስጄ እኔ ቤተሰቦች አንቺን የማስተዳደር አቅም ነው፣ በባህርም ቢሆን የሚመጣብን ነገር የለም ምናምን። ብቻ በሰዓቱ የሆነ ስሜቷ አይኗ ላይ የነበረው የሆነ ጉጉት ምናምን አሁን እኔ ጀነት እንድገባ ነው እውነት አንቺ እንደዚህ እንትን የምትይው በቃ አላ ቢስሚላ ውስጤን አላወሰቻት እና በቃ አላ ጥያቄን ድጋሚ የሆነ ሰዓት ላይ በቃ ሰልችተውኝ ትቼው ነበረ። የሆነ አስልሙኝ ብዬ መለመን ታክቶ ነበርና ድጋሚ አነቃቃችኝ አይነት ነገርና አስቢበትና አለችኝ። ዛሬ ነገ አትበይ፣ ሞት ቀጠሮ የለውም እንዳታመልጪ አስቢው። ዘላለማዊ ህይወትን የምታገኘው እስልምና ውስጥ ነው። የተረጋገጠ ጀነት ያለው ብዙ ነገር በቃ ለምትጠይቂው ጥያቄ እንዳለ መልስ ያለው እምነት እስልምናና እስልምና ብቻ ነው። ውሸት የሌለው፣ መቀላቀል የሌለው፣ ከተጀመረበት ጀምሮ እስካሁን ድረስ በተጥራራ ሁኔታ ላይ ያለ እምነት እስልምና ብቻ ነው አለችኝ። እና ብቻ ብዙ ነገሮችን እንዳብሰለስል አንድ ብላ የዛን ቀን ሰበብ ሰጠችኝ ማለት ነው። እና እንደ አጋጣሚ ሆኖ የዛን ቀን ረጅም ዳዕዋ እንዳታደርግልኝ በመሀል ስልክ ተደውሎ የወንድምሽ ሚስት ወለደች ተብዬ ስከንፍ በቃ ስከረባበት በወርክሽ መንገድ ለመንገድ መገናኛ ላይ እንደ እብድ እየጮኩ ትቻቸው ሄድኩኝ ማለት ነው ጓደኞቼ። ከዛ ከተወሰነ ከአንድ ሳምንት በኋላ ነው ምናምን የሆነ እንቅልፍ አጣው፣ ወላሂ እንቅልፍ አጣው። ይሆናላ ልተኛ ስል አሁን በዚህ ብሞት አሁን የት ነው የሚሄደው? እንደው የሚቀበለኝ አካል አለ፣ የሚያቀኝ አካል አለ ማለት ጀመርኩኝ። እና ነፍሴ ተንጠልጥላ የሆነ ትንሽ ደቂቃ እንኳን ሸለብ ካረኩኝ ወላሂ የሆነ የማየው ነገር ደስ ሲል በቃ የሆነ ወደ እስልምና የሚጠራ ነገር አላ፣ ቅዠት ይሁን ሀቅ ይሁን ወላሂ አላቅም። የሆነ ብቻ የሆነ የሚጠራኝ አካል እንዳለ የተረጋጋ መንፈስ የሆነች ደቂቃ ሸለብ ካረኩኝ የሚታየኝ ነገር ማለት ነው። እና በጣም ደስ የሚል ሁኔታዎች ነው በሌሊት ላይ የማሳልፈው። እና አይ በቃ አልኩኝ የመጣ ይመጣል። አንደኛ ነገር እኔ ለሰው ጣጣ የለኝም ማለት ከመጥፎ አህዋል ላይ ያልከለከለኝ ሰው አሁን የራሴን መንገድ ልምረጥ ስል ልከልክልሽ ቢል የምቀበል አይነት ሴት አይደለሁም። ሰውም ደግሞ ደፍሮ አንቺ ተይ የሚለኝ አይነት ሴትም አይደለሁም። እና በቃ የሆነ በቃ ቁርጥ አድርጌ የወሰንኩት አንድ ቀን ማለት እንደ ነገ ሻሃዳ ሊይዝ እኔ ማክሰኞ ቀን ነው ሻሃዳ ያዝኩት። ሰኞ ቀን በቃ የሰኞዋ ሌሊት ማለት የማክሰኞ ሳይሆን የእሁድ ሆኖ ወደ ሰኞ ልነጋ ሲል ሌሊቱን በቃ ወላሂ የሆነ እንትን ብሎሽ ያውቃል፣ የሆነ ስሜት ተነግሮሽ ያውቃል። በቃ ውስጤ ተረጋጋ። በእስልምና ላይ አላቅም እና የመጣው ነገር ሀቅ እንደሆነ አውቃለሁ። የፈራሁት አባቴን ማጣት ነው። የፈራሁት እናቴን ማጣት ነው። የፈራሁት እንደው ማልችለው ፈተና ቢደርስብኝስ፣ የፈራሁት ምንም ነገር አይደለም፣ ቤተሰቦቼን ነው። በቃ አጎቴ ምናምን በሰማኝ ሰዓት በቃ በስማ ምናምን ብሎ አርዶ በቃ ይገለኛል። ምንም የሚምረኝ ሰው አለ ብዬ እንትን አላልኩም እና ያ ፍራቻ ነው የያዘኝ የነበረው። ግን በቃ እኔ እንጃ ሰኞውን ደውዬላት እኔ በቃ ሻሃዳ መያዝ እፈልጋለሁ፣ የቀረው ይቅር የመጣ ይመጣል፣ ዋናው እኔ የምፈልጋት ጀነትን ነው።
እኔ ብዙ እንድጠይቅ እንዳብድ መጥፎ ነገር ውስጥም እንድገባ የሆንኩት ከሞት በኋላ ህይወት አለ ወይ፣ ምን አይነት ነው እሱስ የሚለው ብዙ ነገሮች ናቸው እና የሚቀረው ሁላ ነገር ይቀራል። እኔ ፈጣሪን ከመቀበል ወደኋላ አይደለም አልኳት እና ገላሽን ታጥበሽ ነው ያለችኝ። ማክሰኞ እንዳጋጣሚ ነው class ዝግ ነበር እና እሷም ቤት ነበረች። ገላዬን ታጥቤ ፏ ብዬ ማህተቤን አስሬ የት እንዳለ እረስቼዋለሁ። በእርግጥ አንገቴ ላይ እንደነበረ ምናምን ነገር እና ዝንጥ ብዬ ቢስሚላ አንድ ቀሚስ ነበረችኝ አልረሳትም። እሷን አድርጌ ሂጃብ ተበድሬ፣ ሂጃብ ደግሞ ገገማ ነኝ፣ ግጥም አድርጌ ስጠመጥም ፋራ ነበርኩ። በቃ ግጥም ከግንባሬ ጀምሮ ሰው እኮ ለ mood ቆይ ትንሽ ሰው እስከሚለምድልኝ ይላል። እኔ መስሚያዬ ጥጥ ነው እና በስነ ስርዓት አንዴ በቀኝ አንዴ በግራ አድርጌ ጠምጥሜ ምናምን ከቤት ስወጣ እንደዛ ነው የወጣሁት። እና እናቴና የወንድሜ ሚስት ያዩኝ አስተያየት ዛሬ የሆነ ቦታ ድግስ አለ መሰለኝ አለችኝ እናቴ። ልበይ ነው የምትሄጂው እና በቃ ፏ ብዬ ምናምን ነገር ሄድኩኝ። እና ልክ ግን በቃ ከቤት ወጥቼ ደረጃውን መውረድ ስጀምር ብቻ የሆነ በእያንዳንዱ እርምጃዬ ውስጥ በቃ ማለት እኔ እንጃ የማይደገሙ የሆነ ስሜት አለ። የሚሄደው እስልምናን ለመቀበል ነው። ለረጅም ጊዜ የጠየኩት ነገር ነው፣ የለመንኩት ነገር ነው። አሁን ሙስሊም ልሆን ነው። በቃ ሙስሊም ሴት ባየሁ ቁጥር ወይኔ ታድላ እምላት አይነት ሴት ልሆን ነው። ስነ ስርዓት ሊኖረኝ ነው። ብቻ ወላሂ በቃ አላቅም፣ የሆነ ሰውነት እየተሰማኝ ነው። ሰው መሆን ማለት እየተሰማኝ ነው። እና አንድ ቢስሚላ የ20 ብር መንገድ የሆነ የ200 ብር መንገድ ነበር የሆነብኝ። እዛ አልደርስ አልኩኝ እና በቃ ስሄድ እሷ ተፍነቅንቃ በቃ የምትሆነው ግራ ገብቷት ቢስሚላ አስፋልት ዳር ነበር የጠበቀችኝ። እና ይዛኝ ስትሄድ ግን በቃ እየፈራው መጣው። እኔ እዚህ ጋር ሸሃዳ ልይዝ ስሄድ ምን ጠብቄ እንደነበር ታውቂያለሽ? የምጠመቅ መስሎ የነበር የሆነ ነገር የሆነ አላ እዛ ቦታ ላይ የነበረው ነገር አለ እና የሆነ እጠመቃለው፣ ስጋው ደግሞ በላለው፣ የሆነ ነገር ብቻ የሆነ process ይኖረዋል፣ የሆነ ነገር ውስጥ ይነክሩኛል ምናምን። ይሄንን ነገር like ራሴን አሳምኜ ነው የሄድኩት እዛ ጋር ነው። በእያንዳንዱ እርምጃ ውስጥ ያ አሁን እዛ ሁኔታ ላይ እንዴት ነው የምሆነው፣ ወንድ ገላዬን የሚያየው ምናምን፣ ያው ጸበል ስንጠመቅ ይታወቃል ያለው ነገር ነው። እንዴት ነው ወንድ ፊት ልብሴን አውልቃለሁ፣ ምንድን ነው የሚፈጠረው ምናምን ነገር እያልኩኝ በቃ የሆነ process ነው ብቻ ነው እየጠበቅኩ የነበረው። እና ስሄድ ወንድሟ ቁጭ ብላ እንዳጋጣሚ ሆነ ኡስታዝ ጠርተው ኡስታዙ አልተመቻቸውም ነበር ነው። ግን ምን ብሏቸዋል? አማና ይቺ ልጅ ሳትሰልም ከዛ ቤት እንዳትወጣ እና አደራ አደራ ብለዋቸው ነበር ነው። ብስሚላ ልክ ቤቷ ስደርስማ የሆነ አላ የሆነ ልቤ ባፌ ቱ ልራት ትንሽ ነበር የቀረኝ። ወላሂ የሆነ አላ ስቅቅቅቅ ነበር ያልኩት። በቃ የሆነ ልቤ ደስ ይለዋል፣ የሆነ ልቤ ወይኔ ጉድሽ ፈላ፣ በቃ አለቀልሽ፣ በቃ አሁን እኮ ሙስሊም ልትሆኝ ነው ይለኛል። አንደኛው ልቤ ደግሞ በቃ ነፃ ወጥታሽ ሂዳያ ይለኛል። በቃ ብዙ ነገር ይሰማኛል ምናምን እና ብቻ አልሐምዱሊላህ ደርሼ like ሰውየው ማለት ወንድሟ ቁጭ ብሏል ምናምን ነገር እና ከሻሃዳ ከመያዜ በፊት አንደኛው ወንድሟ ቆሌ ቆሌ ነው የገፈፈው። ወላሂ ላዚም ስምሽ ማን ነው ምናምን ነገር አለኝ። ከዛ ሄርሜላ ስለው ለምን መስለም ፈለግሽ አንቺ ክርስትናን የመሰለ እምነት ትተሽ እንዴት ወደ እስልምና ትመጫለሽ ብሎ ገላገለኝ ማለት ነው። ወይኔ ሰልማለሁ ብዬ ቁማር ተበላ አልኩ ማለት በቃ ከአንዳንድ ከዛ ነገርኩት፣ እንዴ ይሄ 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 ጥያቄ አለኝ እስኪ አንተ ራስህ አስረዳኝ። እኔ የጠየኳቸው ሰዎች አላቅም ብለውኛል፣ ብዙ ነገር አለ ምናምን ነገር ነው። በቃ ዋና ዋና ጥያቄዎችን ጠየቀኝ እዛ ጋር ማለት ነው። እና ብዙ ነገር አስተማረኝ፣ ዳዕዋ አደረገልኝ ምናምን እና አሁን እኔ የምለውን በይ ሲለኝ ከቤት ሮጬ ልወጣ ነበር። ወላሂ ብስሚላ ብድግ ነገር ብዬ ማለት ጎትታን ያስቀመጠችኝ ጓደኛዬ ወላሂ በቃ በእያንዳንዱ ቃል ውስጥ ከኔ ላይ የሆነ ይሆናላ ውልቅ እያለ የሚሄድ ነገር አለ። እኔ እንጃ እንዴት ላስረዳሽ፣ የሆነ ትልቅ ማለት ከአቅምሽ በላይ የሆነ ማዳበሪያ ወይም ደግሞ ይሄ ኩንታል የሚባለውን ነገር ባሸክምብሽና ከዛ ደግሞ ያን ነገር እየተቀነሰ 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 የሆነ ቀና ስትይ ያለው ስሜት እንዴት ሊሆን ይችላል? ስሜቱ ከዛም በላይ ነው። ብዙ እኔ ጭንቅላት ላይ የነበረ ትርምስ፣ እኔ ጭንቅላት ላይ የነበረ ጩኸት፣ ቢስሚላ አንድ ቀን አይምሮዬ ተረጋግቶ አያውቅም። አንድ ቀን ማለት ነው። እና ጸጥ እያለ የሆነ ብቻ ጆሮ የተከፈተ የሆነ ጭንቅላቴ እኔ ወላሂ ብቻ ውይ ቢስሚላ ቢደጋገም ወይኔ ያራህማኑ በቀን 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 ቢሆን አስቢው። እኔ እንጃ ወላሂ በቃ የሆነ ይሄ ሰውነቴ ላይ የነበረ እያንዳንድ ነገር ቀጥ እያለ ሲሄድ ይታማል። በስነ ስርዓት ነው የማየው እኔ፣ እነሱ አልታያቸውም መሰለኝ አላውቅም። ግን የሆነ ነገር ውልቅ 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 እያለ ሲሄድ ሱብሓነላህ በቃ ሁሉ ነገሬ ሲረግፍ ሰው ስሆን ነው የተሰማኝ። ምንም ነገር አይደለም። በቃ የሆነ ማየት ጀመርኩኝ። እኔ ለሰው ልጅ መልካም አስተያየት አልነበረኝም። ወላሂ ነው የምልሽ አዲስ አላቅሽም፣ ግን በቃ እጠላሻለሁ። ደስ ካላለኝ በቃ ከጠላሁሽ ደግሞ እጣመማለሁ አይነት ነገር እና የሆነ ወይኔ አጠገብ ያለውን ሰው እንዳለ በቃ አፈቀርኩት ነው፣ ከመውደድም በላይ አበድኩ ነው የምልሽ። በቃ ዓለም የተረጋጋች መሆኗን አየሁኝ። የሆነ ሩጫና ሁካታ ነበረ እኔ ጋር የነበረው። ሸክሜ እንዳለ ረገፈ፣ ወንጀሌ እንዳለ ታበሰ። ከምንም ነገር በላይ imagine ባለማወቅ የሰራኋቸው ብዙ ሺህ ጥፋቶች ተማሩልኝ፣ ነፃ ወጣው። ወይኔ ያራህማን እኔ እስቲ ወላሂ አፉ በሉኝ like እንትን እንዳለ የሆነ አላ voice ኤ እንትን እንዳይላችሁ እንዳይበጠብጣችሁ፣ እሺ ይቅርታ። በቃ እኔ እንደ አዲስ እኔ ተወለድኩም እንዳልል እናቴ ስትወልደኝ I think አልቅሻለሁ መሰለኝ እንደማንኛውም ሰው። ግን ይሄ ደግሞ ይለያል። አስቢው ስንት ወንጀልሽ ምናምን በቃ አለቀ ማለት ጨረስ ምናምን አላሁ አክበር አላሁ አክበር አሉ እነሱ። ሰማሽ አላህ ምናምን ብላ አቀፈችኝ እና የዛ ሰዓት ላይ ነው ወደ ራሴ የተመለስኩት። ማለት አልኳት በቃ አንቺ አሁን ሙስሊም ነሽ ምናምን ነገር ስትለኝ okay አየሽ፣ አላህን ለማግኘት process የለውም። አላህን አንቺ ፈጣሪሽን ለማግኘት መጠመቅ፣ መሰቀል፣ መዘቅዘቅ፣ መገረፍ ምንም ማድረግ አይጠበቅብሽም። ወላሂ ላዚም ነው የምልሽ። በቃ መመስከር ብቻ በቃ አልሐምዱሊላህ አጠምቁኝም ነው ያልኳት። ዙሬ አለች የሆነ ነገር አታደርጊልኝም? በቃ አሁን ሙስሊም ነኝ እርግጠኛ ነሽ አልኳት። አሁን ሙስሊም ነሽ ምናምን ወደ ስም ማውጣቱ እንሂድ ምናምን ነገር አለች። ወይኔ ቢስሚላ mood እየያዙብኝ ይሆን እንዳልል በቃ የሆነ የተሰማኝ የሆነ በስነ ስርዓት feel ያደረግኩት ነገር አለ። በስነ ስርዓት የያዝኩት ነገር አለ ልቤ ላይ የሆነ በቃ እንደ ፊልም መስራት የማትችይው፣ እንደ መጽሐፍም ማሳተም የማትችይው፣ እንደ ታሪክ መንገር የማትችይው ስሜት አለ እና ያንን ነገር ደግሞ ልክደው አልችልም። ለካ አላህዬ ሱብሓነላህ በቃ አላህን ለማግኘት አንቺ ፈጣሪሽ ለማግኘት ከአንቺ የሚጠበቀው ማመን፣ ወደ እሱ መጠጋት፣ መመስከር ብቻ ነው እና አልሐምዱሊላህ ሙስሊም ስላደረገኝ እኔ ብቻ አላቅም። አሁን ወደ ሌላ ታሪክ ከተትሽ። ሱብሓነላህ አልሐምዱሊላህ ረብል ዓለሚን ወላሂ ላዚም።
አልሐምዱሊላህ በጣም ደስ ይላል። Yeah, I think ይህንን moment ኦች እዚህ ጋር የሚጋሩ እህቶች አሉ እና ቅርብ ቀን ነው ሄርሜል ሊዱ Reach the Journey ላይ ያለችው እኔ አብረን በእስልምና ውስጥ ገና ከመጣን ያው እኔን ተከትለው አንድ ሁለት ሶስት እህቶችን አግኝቻለሁ። አንቺ ቀድመሽናልና 3 years በጣም ቅርብ ጊዜ ነው። Actually ለብዙ ነገር በጣም ቅርብ ነው እና what comes after ምን ተሰማሽ? ልክ የመጀመሪያ ሻሃዳሽ ያንን celebrate አድርገሽ ወደ ቤተሰቦችሽ ነው ቀጥታ ሄድሽው? What happened? 'Cause እዚህ ጋር አሁን በእስልምና celebration ኑ ልክ ሲጨርስ reality face ታደርጊዋለሽ። እውነታ የምትባል ደግሞ ገጽታ አለች እና ልክ አሁን ድነሻል። በቃ like ይሄ የሞት የሚባለው ነገር ብዙም አያስፈራሽም።
በሚገባው አልሐምዱሊላህ።
ከዛ አሁን ወደ ቤት ትሄጃለሽ። መንገድ ላይ ጓደኞችሽ፣ society ምናምን የሚባለው ነገር አለ። Acceptance ይቀበሉኛል ወይ ምናምን fear ኦች አሉና how did you handle it? እንዴት ነበር በዚህ ወዲያውኑ? ለነገሩ እናትሽ cool mom ነገር ናት መሰለኝ እና እንደ ቤትሽ ነው የሄድሽው?
ምንድን ነው happen ያደረገው? እስኪ አንቺ ንገሪኝ።
ያው እዛ ጋር ሻሃዳ ከያዝኩ በኋላ እንዳልኩሽ በቃ የሆነ ስሜቶቹ ምናምን በጣም ከባድ ናቸው ምናምን እና ብቻ የሆነ እንዴት እንደውም በአካል ቢሆን ኖሮ still act ኤን እራሱ አሳይሽ ነበር። እየዘለልኩ በቃ ከነሱ ቤት በላን ጠጣን ምናምን ነገር እና እናቷም ዱዓ አደረገችልኝ ምናምን ወጣው እና ረስቼዋለሁ አንገቴ ላይ የነበረውን መስቀል ለራሱ። ወተን ግማሽ መንገድ ላይ ስንደርስ ነው አንቺ አንገትሽ ላይ መስቀል አለ እንዲ ያለች ማለት ነው ጓደኛዬ። እና ወይኔ ለካ አለ አልኳት። እሱን አወጣን ምናምን ነገር እና ቀጥታ የሄድኩት ወደ ቤቴ ነው። መንገድ ላይ ራሱ በቃ ሰው ሁላ እኔን የሚያይ ነው የመሰለኝ። ቢስሚላ የሆነች በቃ Miss ማነኝ ልበልሽ በቃ የሆነ በቃ ጨረስኩት። ከምር የሆነ like ሲንደሬላ የሆንኩ ያህል ነው የተሰማኝ። አላሁ አክበር በቃ የሆነ princess የሆንኩ፣ የሆነ በወታደር ታጅቤ የምንቀሳቀስ፣ በቃ ይህ ብስሚላ አይን ሁላ እኔ ላይ የሚያርፍ፣ በቃ የሆነ በሆነ ነገር እየተጠበቅኩ የምሄድ ምናምን ነበር የመሰለኝ እና በጣም ደስ እያለኝ ነበር ወደ ቤት ሄድኩት። በፊት ላይ ይኸውልሽ መንገድ ላይ እንትን ካልኩኝ ይሄ መንገድ ላይ ሲሄድ ምናምን ነገር ይጨንቀኝ ነበረ። ይሄ ስራመድ የሆነ ነገር አንደኛ በራሴ አልተማመንም ነበር። የሆነ ብቻ ካሁን ካሁን ሰው ተናግሮኝ ሄደ ጣላ አይነት stuff ነበር። የዛኔ ግን በቃ አንገቴን ቢስሚላ በቃ ሁሉም ሰው ፍቅር ሆኖ ነው የሚታየኝ አልኩሽ። በቃ የነበረኝ ስሜት ከባድ ነበረ። ቀጥታ ቤት ገባው። ቤት ስሄድ አልሐምዱሊላህ ወንድሜ ነበረ፣ ታላቅ ወንድሜ እና mother ደውላ መጀመሪያ ወደ ቤት ከመግባቴ በፊት ሂጃ ይኸውልሽ ቅድም እንደለበስሽው ለብሰሽ ድጋሚ ብትመጪ እንጣላለን አለች። ወንድምሽ ቤት ገብቷል፣ እቤት ቁጭ ብሏል፣ ቤት ነው ያለው። ውጪ አወላልቀሽ እርቃንሽንም ቢሆን ግቢያት። እኔ አንድ ነገር ቢነሳ አይንሽን ቢያጠፋ አይመለከተኝም አለች። ከዛ ሌላ ሰቀቀም ማለት ነው። ቤት ለካ ቤትም እንደዚህ የሚባል ነገር አለ የሚባለው ነገር መጣ። ቤት አትንገሪያቸው ብለው ነበረ ምናምን ነገር እና ሂጃቤን ውጭ አውልቄ ገባው ማለት ነው። ቀሚሴን እንደለበስኩ ምናምን ነገር እና ቀሚስ አለባበሴ ራሱ like ወንድሜ በጣም አስደንግጦታል። በጣም ረጅም ቀሚስ ነው ምናምን ነገር ነው። ገላመጠኝና ምንድን ምናምን ነገር ብሎ አስገባኝ። አንዳንዴ አላህ ማለት ነው የሚፈትናችሁ በምትጠብቁት በኩል አይሆንም። እኔ በቃ እስልምና ስቀበል አባቴ ወይ አጎቴ ደሜን ደመ ከልብ አድርገው ይገላግሉኛል ብዬ ነበር። በእነሱ side ስፈራና ስጠነቀቅ የነበረው ነገር በሙላ በእናቴ በኩል ሆነ። ከእናቴ መጣ። እኔ ብሰልም like ብዙ ጊዜ እንትን ላት ነበረ፣ እማ እኔ ግን አሁን ብሰልም ስላት ምን አርፈሽ አትቀመጭም ምናምን ነገር እና አንዳንዴ ደግሞ እማ ግን አሁን እኔ ሙስሊም ብሆን ስላት ስለሚ እባክሽ ምን የራስሽ እምነት ነው፣ እኔ ባንቺ ኃጢአት አልጠየቅ ምናምን ነገር ትለኛለች። እና እንደዛ ስትለኝ የነበረችው እናቴ ምናምን ከሌሎቹ በላይ ፊትና ሆናብኛለች። ወላሂ አልሐምዱሊላህ። እንትን ይሆናላ ቤት ቶሎ አላሳወቅኳቸውም ነበረ። እንዳልኩሽ አራስ አለች እቤት የወንድሜ ሚስት ወልዳለች ምናምን እንግዳ የሚበዛበት time ነው። ደግሞ አልሐምዱሊላህ እኔ በሰለምኩ በአራተኛ ቀን ነው ረመዳን የገባ የነበረው እና እቤት ውስጥ ማንም ሰው አያውቅም። ማለት finally በቃ ከቤት መውጣት አቆምኩኝ። አልሐምዱሊላህ ቤት ተቀመጥኩና እነሱ በእያንዳንዱ ነገር በጣም መገረም ጀምረዋል። ማለት ሚጣ ስባል በፊት ኧረ አትጥሩኝ የምል ልጅ ቤት ውስጥ ገና ሚ ሲባል አጠገባቸው ወይ በቃ የሆነ ተረጋጋው አልኩሽ። እናቴም እናቴ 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 ማለት ጀመርኩኝ። ወላሂ እንዴት እኔ ከኔ በላይ ስለበፊት ሀያቴ like family ቢያወራ በጣም ግልጽ ይሆናል። ቤት ውስጥ የሆነ አባወራ እንደዛ በይ የሆነ አላ ክፉ ሰው ነበርኩኝ ቤት ውስጥ እንኳን። እና ከሰለምኩ በኋላ ማንም ዳዋ አድርጎልኝ አይደለም። አንዳንድ አስተምህሮቶችን ሰማ ነበር በራሴ፣ ግን በቃ የተረጋጋ ቀልብ ሲኖርሽ እያንዳንዱ ነገር ማስተዋል ማየት ትጀምሪያለሽ፣ ማየት ትችያለሽ። እና ካላ ቀልቤ ስለተረጋጋ እኔም ተረጋጋሁኝ። ለቤተሰቦቼ ልጅ ሆንኩኝ።
እና ቤት እንዴት አወቁብኝ መሰለሽ? መጀመሪያ ረመዳን ከመግባቱ በፊት ነበረ የመጀመሪያ ሰላቴን የሰገድኩት። እሱ ራሱ በቃ ሰላት ራሱ ራሱን የቻለ ተአምር እኮ ነው አይደል? አዲስ ዓለም ራሱን የቻለ ነገር ነው። በቃ ራሱን የቻለ የሆነ የማይጠገብ ጠረን ያለው ነገር ነው ወላሂ ሰላት ራሱ ማለት ነው። እና ጁምዓ ቀን ነበረ። እኔ ማክሰኞ ሻሃዳ ያዝኩኝ። ከማክሰኞ በኋላ ከቤት አልወጣሁም። ከዛ ጁምዓ ቀን ተቀጣጠርንና እዛ office ያልኩሽ ቦታ ጋር ሄደን እዛ ምሳ ምናምን ጓደኛ የሰራች ምናምን ውዱ አደረግን እና ጁምዓ ልንሰግድ ለመጀመሪያ ጊዜ በህይወቴ መስጊድ ገባሁ። ጎትተው ያስወጡኛል ብዬ ቢስሚላ ነፍሴ ከስጋዬ ተላቃ ልትሞት፣ ወይኔ ያራህማን፣ የሆነ ግንባሬ ላይ ማለት ነው የሆነ ስሜ ግጥም ተደርጎ የተጻፈብኝ ነው የምመስልሽ። በስነ ስርዓት ነው ሂጃቤን የጠቀለልኩት እኮ፣ በስነ ስርዓት ነው ሂጃቤን የጠቀለልኩት ምናምን ነገር ግን በቃ ከመስጊድ ውስጥ ፀጉሬን ይዘው እየጎተቱ ምን አባሽ ትሰሪያለሽ ብለው ያስወጡኛል ብዬ ነበር የፈራሁት። ግን አልሐምዱሊላህ እንደዛም አልተፈጠረም። ጓደኛዬ ይዛኝ ሄደችና ወላሂ አንድ ስራመድ ስቆም፣ ነይ ግቢ ስትል ስትጎትተኝ አንድ ስራመድ ስቆም፣ ከዛ ደግሞ ሙዓዚኑ አዛን ሲል በቃ ወላሂ ላዚም እኔ እንጃ ኡፍ የሆነ ብቻ የሆነ እኔ ስሜቱን ንገሪን አትበሉ፣ ይሰማችኋል። ያው እናንተ ጋር ያለ ነገር ስለሆነ በደንብ ታውቁታላችሁ። እና በቃ የመጀመሪያ ሰላቴን አንድ ብዬ የዛን ቀን ሰገድኩ ማለት ነው። ከዛን ቀን በኋላ ግን ሰላት በቃ ምን እንትን በዩ ይሄ የሆነ እንደ ምግብ በዩ ወላሂ ላዚም ለማካበድ ወይ ምናምን ለማለት አይደለም። እዚህ ጋር ግን ሀቁ ነው፣ እኔ ጋር ያለውን ነው። የሆነ ምንም ነገር ሲጨንቀኝ ወይ ስረበሽ ምናምን ኧረ ሰው ምናምን አልፈልግም። በቃ አንዴ ደግሞ ሰላት ከጀመርኩ አላቆምም እና ወላሂ የሆነ አንድ ጊዜ እንደውም የሆነ ገጠመኝ አለኝ ቤት ውስጥ የሆነ ብቻ የሆነ foul ሰርቼ እሱን እነግራችኋለሁ በኋላ ላይ። እና ብቻ ወደ ቤት ሄድኩ፣ like ጁምዓ ሰገድኩኝ ምናምን። ጁምዓም ግን ወደ መስጊድ ስሄድ ሂጃብ የለበስኩት ውጭ ነው እንዳልኩሽ፣ አንድ ቀሚስ ናት ያለችኝ፣ እሷን ነው አንጠልጥዬ የምወጣው። እና ጁምዓ ከሰገድኩ በኋላ ጁምዓ ምን ተባለ፣ ቅዳሜ ረመዳን ይገባል። እኔን ለሚያቀኝ ሰው ደግሞ አይደለም ከምግብ ምግብ ሳልበላ ልጾም ማለት ቀኑን ሙሉ ልጾም ይቅርና በየስንት ሰዓቱ ልበልሽ፣ በየ2 ሰዓቱ ኪኒን በዩ በቃ ከጎረምሶች ጋር ተሰብስቤ ትምህርት አልማርም፣ ካፌ ውስጥ ነው የምውለው። ስበላ ስጠጣ ማላ ቢስሚላ እና እጾማለሁ አልኳት። አትጹሚ ወይ አንድ ቀን እየጾምሽ አንድ ቀን እረፍት እያደረግሽ እንደዛ እያደረግሽ ጹሚ ምናምን ነገር አሉኝ ማለት ነው። እና አይ ሙሉን ነው የምጾመው፣ ሙሉን በቃ የሚያቅተኝ ነገር የለም ጾማለሁ ምናምን አልኩኝ። ተጀመረ። ስጾምም አሁንም ቢሆን ቤት ነኝ ያለሁት ማንም ሳያውቅም ማለት ነው። እና ትልቁ ፊትና የነበረኝ ያው ያሳደገኝ መንደር እንዴት መስልሽ ማህበራዊ ህይወት ያለበት ነው። እና ሲመጡ ገንፎ ይገነፋና ነይቢ ጉሮሮ ላይ ነው የሚቆሙት። ከዛ በቃ እናቴን የማሳምንበት ነገር ያስፈልገኛል ማለት ነው። የሆነ ቀን ማታ ላይ ወንድሜም አልነበረም፣ አራሷም ስተኛ ጠብቄ እናቴ አልኳት። አንድ ጓደኛ፣ አንድ የፈረደባት ጓደኛ ልጅ ሀናን የምትባል ማዘር ታውቃታለች፣ በጣም ነው የምትወዳት። ሀናን ታማ አልኳት አለችኝ። ሀናን ታማ እሺ ስትለኝ ሆስፒታል ገብታ ኩላሊትሽ አይሰራም ተብላ በቃ ምኒ ቢስሚላ እኔ እዛኔ ጻፍ እኔ እንጃ ውሸታም መሆን እችልበታል ያልኩበት ቀን ነው። እና የእሷን ረመዳን አልኳት እኔ መጾም አለብኝ፣ እኔ መጾም አለብኝ። ለምን አንቺ ማን ቤት ነሽ? ጹሚልኝ ብላኛለች። እኔ ከጾምኩ እሷ ብትሞት ራሱ ጀነት ትገባለች አልኳት ለእናቴ ማለት ነው። እና በቃ ወላሂ ነው የምልሽ እኔ አላውቅም። ማዘር የአራዳ ልጅ ናት። አሁን ጾም ያለው እያልሽ ከእነሱ ጋር እየሄድሽ ብስኩት ለመብላት ሾርባ ለመጠጣት ነው። እኔ አንቺ ከቻልሽው አይመለከተኝም ማለች ማለት ነው። ከዛ ወስኛለሁ። ያው አልሐምዱሊላህ አልከበደኝም። ረመዳንም መጾም ተጀመረ ማለት ነውና ሰው እንግዳ ሲመጣ እኔ የት ነኝ? ሽንት ቤት። ከሽንት ቤት አልወጣም። ወላሂ ቢስሚ እኔ እዛኔ በጣም ደስ የሚለኝም ሰዓት ነበር። ደስ በቃ የሆነ time ያሳለፍኩበት ሰዓት ነው እና ሽንት ትምህርት ቤት ማለት ነው ከስንት አንዴ ስሄድ ሰላት ተራዊ ላይ እንትና ሁለት ረካ ሰገደች፣ ተራዊ እንደዚህ፣ ተራዊ እንደዚህ፣ እንዴ ተራዊ አልኩኝ።
ምንድን ነው ይሄ ተራዊ ስል በቃ ረጅም ሰዓት ነው የሚሰገደው፣ ወገብሽ ይቆረጣል፣ በቃ በጣም ይደክመናል፣ አድካሚ ሰላት ነው፣ ግን ደግሞ አጅር አለው ምናምን ነገር። ኧረ እባካችሁ አይ እመጣለሁ መስጊድ አልኩኝ ማለት ነው። ተይ እንዳተ mother ሰፈር ውስጥ like ጉልበተኛ ናት ማለት ጉልበተኛ ነች በመጥፎ ሁኔታ ላይ ሳይሆን በጣም ፈታ ያለች ሰው ናት ምናምን ለሰው አሳቢ ናት። ግን ደግሞ የሆነ ይሄ እንድትንቂያትና እንድታጠቂያት አትፈቅድም እና እንትን ታስጨርሽናለሽ አሉ። አይ እመጣለሁ። ሰላትም ደግሞ በጣም እየተቸገርኩ ነበረ። አልሄድም እኔስ አልሄድም ምናምን ነገር አለችኝ። ግን አንድ ልጅ ምን አለችኝ መሰለሽ አልኳት ስትለኝ የምትጾሚላት ጾም እውነት እንዲሆን ወይም ደግሞ ፈጣሪዋ እንዲቀበላት ስገጂ አለችኝ አልኳት። ሱመ ወላሂ ለዓዚም ነው የምልሽ። በቃ ሁላችሁ ወላሂ እንዲህ ነው ያልኳት። በቃ ሰላት ስገጂ፣ ዱዓ አድርጊላት እና በቃ የምትጾሚላት ጾምና እሷ ብትሞት ራሱ ገነት ትገባለች ተብያለሁ ብዬ ማይ ይኸው እንትና በቃ ምን ያህል ማልኩት። ከዛ እኔ ምንሽም እያማረኝ አይደለም፣ ግን አይመለከተኝም። አባትሽና ወንድምሽ እያሉ ግን እዚህ ቤት ምንም ነገር እንዳታደርጊ፣ ሲቀጥል ይሄ የምታደርጊውን ነገር በሙላ ውጪ፣ እዚህ አይቻልም ማለችኝ ማለት ነው። ኧረ እኔ ብቻ አንቺ ብቻ ይቺ ለሊት ለሊት ላይ የምሰግዳትን ነገር ብቻ ፍቀጅልኝ እና ልስገድላት ገነት እንድትገባ ጤነኛ እንድትሆን። አቤት ውይ እኔ እኮ ብስሚላ ብቻ በዛ ቀመር ደግሞ ሰላቴን እንደምንም mother ጋር ፍንጭ ሰጠው ማለት ነው። ማታ ሲተኙ ጠብቃለሁ ይሄንን ሰላት ያለማቋረጥ ሱብሃነላህ በቃ ያራህማን በጣም ነበር እንትን የሚለኝ ይሆናላ አላቅም የሆነ ሰፊ እና ብቻ እንዴት ላስደርስ ለስላሳ ሳር ላይ የሆንኩ ይመስለኛል። በቃ ነፃነትና ብርሃን ብቻ ነው የሚታየኝ ሰላት ውስጥ ስሆን እና በጣም ደስ የሚል ጊዜ ማሳ like ሰላት ቤት mother ብቻ አወቀች ምናምን አንድ ሁለት እያልኩኝ ያው እያሳወቅኩ መጣም ማለት ነው። እና መሀል ላይ ያው ዳይሬክተሬ ይህንን ሰምቶ ጉድ ሰራኝ፣ አዋረደኝ ማለት በቃ ፊትና ለቀቀብኝ ዳይሬክተሬ፣ ትምህርት ቤት ዳይሬክተሬ ምናምን ረመዳን ሳይወጣ ነው። አዎ ረመዳን ወጥቶ ነው መሰለኝ ኢድ ላይ ኢድ celebrate አድርጌ ነው አይደለም፣ ከኢድ በፊት like በቃ መስገዴ ምናምን አወቀች ምናምን ነገር። ከዛ ሻርፕ እያነጠፍኩ ነበረ የምሰግደው ምናምን ብቻ። እና ከዛ ጊዜ በኋላ ትምህርት ቤት ውስጥ ገገማ ነኝ እንዳልኳችሁ እና ተስቢህ ትልቅ ተስቢህ ይዝና አላሁ አክበርና ሱብሃናላን አልሐምዱሊላህ ናቃታለች ሶስቷን። እሱን እያልኩኝ በቃ ሂጃቤን ግጥም አድርጌ ጠምጥሜ ምናምን በቃ ከላይ ታች ከታች ላይ እያልኩ ነበረ የምውለው። እና አጣራ ዳይሬክተራችን ማለት ነው። ዳይሬክተራችን አጣራ፣ እያጣራ እያጣራ ሲመጣ መስለሜን ሰማ እና አውቆ ምን አደረገ? ሰላት መውጫ ነበረ የዛ ጊዜ የዛ ሰዓት ላይ ሰላት በመውጫ ነበረ ምሳ ምሳ ሰዓት ላይ የሚወጣው። ምሳ ምሳ ሰዓት ላይ ነበር በመውጫ በፍቃድ የሚወጣው። ቀጥ ብዬ ሄጄ መውጫ ስጠኝ፣ እኔ ሰላት መስገድ አለብኝ፣ አሁን ሙስሊም ነኝ እና ሰላት መስገድ ስላለብኝ መስገጃ ወረቀቷን መውጫዋን ስጠኝ ምናምን ነገር ብዬ ጠየቅኩት። እዛ በቃ ወላሂ ደነፋ ደሞ የሆነ የእናቱ ገዳይ ወይ የአባቱ ገዳይ መሰልኩት መሰለኝ፣ አላውቅም። አልሐምዱሊላህ ብቻ ወላሂ ብዙ ነገር አለፈ። እኔ ይሄ ነው አልለውም፣ በራህመቱ እንጂ በእኔ ብርታት አይደለም። ምንም ነገር ነው ያለፍኩት፣ በሱ ፍቃድ ነው ያለፍኩት። በእኔ አጠንክሮ ነው ያለፍኩት። ወዲያውኑ እናቴ ጋር ደውሎ ሰለመችልሽ አንቺ እያለሽ በቃ የሆነ አላ እኔ አረጋግቼ በቃ አንገቴን ላስገባ ነው። ችግሩ ግን እሱ ቀድሞ ብዙ ነገር አወራ፣ አበላሸ። ከዛ ቤት አወቁ። ከዛ እንደ ማንኛውም ሰለምቴ ልበል ብዙ ነገር ተፈጠረ። አበደች፣ የሆነ ነገር አረጉባት፣ ተማሪዎች ናቸው ምናምን፣ በር ተቆለፈብኝ፣ ከቤት እንዳትወጪ አይደለም ከቤት ከመኝታ ቤቴ እንዳልወጣ ተደረግኩኝ።
ምግብ ተከለከልኩ፣ እንደዚህ አይቻልም ተብዬ፣ አንቺ የነካሽው ዕቃ እንዳለ አሁን ላይ በቃ ቆሻሻ ነው፣ እርኩስ ነው። ቢስሚላህ ብዙ ነገር አለፈ በራህመቱ። አሁን ላይም ያው ፊትናው አይለቅም። አሁን ላይ ግን በላይ በእያንዳንዱ ፊትና ውስጥ በጣም እደሰት ነበረ። ለምን እንደሆነ ታውቃላችሁ? እኔ ዛሬ እዚህ ጋር የማሳልፋት ነገር በሙላ ነገ ትልቅ ነገር እንደምትኖርልኝ ስለማምን ነው። እኔ እንደውም ወላሂ ምንም ነገር አልተፈተንኩም፣ ምንም ነገር አልደረሰብኝም። አልሐምዱሊላህ አላህ እንደው ጠብቆኛል። እኔ አንዳንድ ሰለምቴዎች ታሪክ ስሰማ